ሰላም ጥዕና ሃበልና ክቡራት ተኸታተልትና፣ ንሎሚ ሓደ ጋሻ ሒዝናልኩም ቀሪብና ኣለና። ጋሻና ዶክተር ኣብርሃም በላይ ሚኒስተር መስኖን ከባብታት ቆላን እዮም።
ሰላም ጤና ይስጥልን የተከበራችሁ ተከታታዮቻችን፣ ለዛሬ አንድ እንግዳ ይዘን ቀርበናል። እንግዳችን ዶክተር አብርሃም በላይ ይባላሉ። የመስኖና ቆላማ አካባቢ ሚኒስትር ናቸው። ዶክተር አብርሃም በላይ በተለያዩ የመንግስት የስራ በሚኒስትርነት ያገለገሉ ሲሆኑ ሀገራዊ ለውጥ ከመጣ ወዲህ የኢኖቬሽንና ቴክኖሎጂ ሚኒስተር፣ የመከላከያ ሚኒስተር፣ አሁን ደግሞ የመስኖና ቆላማ አካባቢ ሚኒስተር በመሆን እያገለገሉ ሲሆን እንዲሁም በ2013 ዓመተ ምህረት በትግራይ ክልል ተመስርቶ በነበረው የጊዜያዊ አስተዳደር ለጥቂት ወራት በፕሬዝደንትነት ወይም በዋና ስራ አስፈጻሚነት ሰርተዋል። ዶክተር አብርሃም በላይ የትግራይ ፖለቲካ ያገባኛል በማለት ይከታተላሉ፣ ይሳተፋሉም። እኛም ይህን መሰረት በማድረግ በተለይም ከፕሪቶሪያ ስምምነት በኋላ ያለው እውነቶችን በተመለከተ ቆይታ ይኖረናል። እንድትከታተሉን በክብር ጋብዘናል።
ጌርና ብፍላይ ድማ ድሕሪ ፕሪቶርያ ዘለዉ ኩነታት ወይ ድማ ምዕባለታት መሰረት ጌርና ፃኒሕት ክንገብር ኢና። ንክትከታተልና ብኽብሪ ይዕድመኩም። ዶክተር፣ ያው ፃውዒትና ኣኽቢርካ
ዶክተር፣ ጥሪያችንን አክብረው ሀሳቦትን ለማካፈል ፈቃደኛ በመሆን ስለመጡ አስቀድመን ለማመስገን እንወዳለን።
ፅቡቕ። ንምጅማር ዝኣክል ትግራይ ዘላትሉ ኩነታት ኩላትና ርዱእ እዩ። ያው ድሕሪ ኩናት ወፂኣ ሕዚ ንእሽተይ ብኣንፃራውነት
ጥሩ፣ ለመጀመሪያ ያክል ትግራይ ያለችበት ሁኔታ ለሁላችንም ግልጽ ነው። ከጦርነት ወጥታ አሁን በአንጻራዊነት የሰላም ነጸብራቅ እየታየባት ያለ ሁኔታ ነው ያለው። እስቲ አንድ ጥያቄ ልጠይቅዎት። ከጦርነት በፊት ስለነበረው ሁኔታ የተወሰኑ የትግራይ ልሂቃን ጦርነት ማስቀረት አይቻልም ነበር ወይ፣ አይቻልም ነበር ይላሉና ማስቀረት አይቻልም ነበር ወይ? የእርስዎ የግል አስተሳሰብ ምንድን ነው? እንደ ፌዴራል መንግስት የተደረጉ ጥረቶችስ ከነበሩ ቢያብራሩልን።
እስኪ ኣብራህርህልና ዶክተር።
ያው ብዙሕ ግዜ መብራህርሂ ዝሃብኩሉ ጉዳይ ይመስለኒ።
ይህ ጉዳይ በተደጋጋሚ ማብራሪያ የሰጠሁበት ጉዳይ ነው። ከጦርነት በፊት ምን እየሰራን እንደመጣን፣ በጦርነቱ ጊዜም ምን እየሰራን እንደነበረ፣ ከዛም የፕሪቶሪያ ስምምነት ከመጣ በኋላ ምን እያደረግን እንደሆነ በተመለከተ ማብራሪያ የሰጠሁበት ጉዳይ ቢሆንም አንዳንድ ጊዜ ስንፍና ለመሸፈን ተብሎ የሆነ ጉዳይ አይቻልም ነበር ተብሎ ይገለጻል። ይህ የሰነፍ አገላለጽ ነው ወይም የጥፋተኝነት አገላለጽ ነው። ሁሌም ስንፍናህን ወይም ጥፋተኝነትህን ለመሸፈን የሚደረጉ ማለባበሻዎች ናቸው። እንደዚህ አይነት justification ሊቀር የማይችል ነገር አልነበረም፣ ግን ሊቀር እንዳይችል ያደረጉ አካላት እንደዛ ስላደረጉ ነው እንጂ እነዛ ለጦርነት የዳረጉን አካላት ለሰላም ሲጥሩ ለነበሩ አካላት ስላሸነፉና ወደ ጦርነት ስለወሰዱን ነው እንጂ ከዚህ በላይ ቢሰራ ደግሞ እነሱም ቅን ልብ ቢኖራቸው የሰላም ፍላጎት በሁለቱም ወገን የተሻለ ቢሆን ኖሮ የማይቀርበት ምክንያት አልነበረም። በተደጋጋሚ ጦርነቱን ለማስቆም ስንሞክር የነበረው ማቆም ስለማይቻል አልነበረም። ግን ወደ ጦርነት የሚወስድ አካል እያሸነፈ ስለሄደ ወደ ጦርነት እየጎተተን ወሰደን እንጂ ማቆም የማይቻልበት ወይም ማስቀረት ስለማይቻል ነው ወደ መጀመሪያ የጦርነት ምዕራፍ የገባን፣ ከዚያም ወደ ሁለተኛ ምዕራፍ የገባን የሚለው አባባል የዋናው የጥፋት ኃይል የጥፋተኛው protection የሚቀጥል ጉዳይ ነው የሚሆነው እንጂ እንደኔ የማይቻል ነገር አልነበረም። በሰላም የሚሆን ነገር ነበር። ነገር ግን መስራት የሚገባው አካል በሚገባው ስላልሰራ የከሰርንበት የጥፋት ኃይል አሸንፎ ወደ ጥፋት የገባንበት ሂደት ነው ብዬ ነው የምገልጸው።
ክሰርሕ ዝግብኦ ኣካል ግን ብኡ ልክዕ ስለ ዘይሰርሐ ዝኸሰርናሉን ጥፍኣተኛ ስለ ዘሸነፈ ናብ ጥፍኣት ዝኣተናሉን ከይዲ እዩ ኢለ እየ ዝገልጾ እቲ ከይድታት ማለት እዩ።
ፅቡቕ ዶክተር፣ ያው ድሕሪ እቲ ናይ 2 ዓመት ብጣዕሚ ሕማቕ ኩናት ያው ፕሪቶርያ
ከ2 ዓመታቱ የደም አፋሳሽ ውጊያ ወይም ደግሞ ጦርነቱ በኋላ የፕሪቶሪያው ስምምነት ትልቅ የሰላም እፎይታ ይዞ መጥቷል። ይህ የፕሪቶሪያ ስምምነት ከተፈረመ ወዲህ 2 ዓመት አልፎታል። ይህ ስምምነት እንዴት ያዩታል? አፈጻጸሙን በተመለከተ ዘግይተዋል የሚሉም አሉ። እርስዎ በጥሩ ጎኑ ተፈጽሟል የሚሉትን ቀረ የሚሉት ካለም ቢያብራሩልን።
ወይ ድማ ዘይተፈፀሙ ትብሎም ነገራት ተሃልዮም እቲ ከይዱ እስኪ ብሓፈሻ ኣብርህልና።
ውዕሊ ፕሪቶርያ መቸም ንሰላም ዝደሊ ማሕበረሰብ፣ ሰብ፣ ሰላም ዝምነ ዝነበረ ማንም ኣካል፣ ብፍላይ ደግሞ ትግራዋይ።
የፕሪቶሪያው ስምምነት መቼም ሰላም ለሚፈልግ ማህበረሰብ ሆነ ሰላም ይመኝ ለነበረ ማንኛውም አካል፣ በተለይም ለትግራይ፣ ትግራይ ውስጥ ላሉ እናቶች፣ ይጨነቁ ለነበሩ የትግራይ ሰው፣ በትግራይ ይፈስ የነበረው ደም ለሚያስጨንቀው የትግራይ ተወላጅ፣ በየቀኑ የነበረው ስቃይ ተሸክሞ ይጓዝ ለነበረው ትግራዋይ ከፕሪቶሪያ በላይ የሚያስደስተው ነገር አለ ብዬ አላስብም። እድሜ ለፕሪቶሪያ። ቢያንስ በጦርነት በየቀኑ የነበረው የወጣቶች ሞት፣ የእናቶች ለቅሶ፣ ምን ይፈጠር እንደነበር የማይታወቅ የነበረበት ሁኔታ አቅጣጫውን ያስቀየረ የፕሪቶሪያ ስምምነት ነው። ሁሉም ነገር ሲያልፍ የነበረው እየተረሳ ወደ ኋላ መመለስ ስላለ ነው እንጂ ፕሪቶሪያ ማለት ለትግራይ ሕዝብ ትልቅ የሰላም ምዕራፍ ነው። ወደ ራሳችን የምናይበት፣ የምንፈትሽበት፣ ለቀጣይም ካለንበት ወደ ኋላ ላለመመለስ የምናስታውስበት የፕሪቶሪያ ስምምነት ነው። እድሜ ለፕሪቶሪያ ስምምነት። ከስምምነቱ በፊት የነበሩ የጨለማ ቀናት፣ የጨለማ ወራትና ዓመታት ወደ ብርሃን የቀየርንበት በማለትም መግለጽ ይቻላል። የፕሪቶሪያ ስምምነት ከተፈረመ በኋላ ነበር ጨለማ የነበረው ብርሃን ማግኘት የቻለው። በስልክ ቤተሰቡን ማግኘት የማይችል የነበረው እንዲገናኝ ያደረግነው። የትራንስፖርትና የግንኙነት ስርዓት እንዲከፈት የተደረገው፣ መንግስት ያልነበረው ክልል መንግስት እንዲኖረው ያደረግነው። አስፈላጊ የተባሉትን ሁሉም ድጋፎች ለህዝብ እንዲሁም ለሌሎች ክልሎች የፌዴራል መንግስት ድጋፍ፣ ኤንጂኦዎች ትግራይን ለማገዝ እድል እንዲያገኙ ሁኔታዎችን የፈጠርነው። ፕሪቶሪያ ስለተስማማን ነው አሁን ያለው የሰላም መድረክ የምንለው platform ተፈትኖ ነገሮችን በንግግር፣ በውይይት፣ ችግርም ሲኖር ተቀራርቦ በመነጋገር መስመር እንዲይዙ እየተደረጉ ያሉት። ፕሪቶሪያ ስለተፈረመ ነው የመንግስት ሰራተኞች ወደ ስራቸው የተመለሱት፣ ትምህርት ቤቶች የተከፈቱት፣ የጤና ተቋማት ስራቸውን እየጀመሩ ያሉት። የጎደለ የለም ማለት አይደለም። ነገር ግን የተገኘውን እየረሱ መሄድ በጣም አደገኛ ነገር ነው። ወዴት ለመመለስ ስለተፈለገ ነው እየረሱ መሄድ የተፈለገው የሚለውን ማወቅ ደግሞ በጣም ጥሩ ነው። ፕሪቶሪያ ስለተፈረመ ነው ተፈናቃዮች ወደ ቦታቸው መመለስ የቻሉት፣ የቀሩ ቢኖሩም የቀረውን ለመመለስ እድል ያገኘ ነው። እድሜ ለፕሪቶሪያ ነው ብዙ የታጠቁ ኃይሎች ወደ ትግራይ ገብተው ችግር ይፈጥሩ የነበሩ እንዲወጡ የተደረገው። ስለዚህ የፕሪቶሪያ ስምምነት ለትግራይ ሕዝብ ያስመጣው ለእኔም እንደ አንድ የክልሉ ተወላጅ ነገሮችን የምረዳበትና የምገነዘብበት በጣም ጥልቅ ነው። ምክንያቱም ሰላሙን ከውስጤ appreciate ስለማደርገው ነው። በየቀኑ ከሰላሙ ወደ ኋላ እንዳንመለስ ብዬ ስለምሰራና የጎደሉ የፕሪቶሪያ ስምምነቶች እንዲፈጸሙና ሌትና ቀን በተቻለኝ አቅም የምሰራበት ጊዜ ስለሆነ ነው። ህዝባችን ብዙ አጀንዳዎች ይቀሩታል። የፕሪቶሪያ ስምምነት ማለት ሁሉም ነገሮች በፕሪቶሪያ ይፈታሉ ማለት አይደለም። ስለዚህ ያልተፈቱ እንዲፈቱ፣ የንግዱ ማህበረሰብ እያጋጠሙት ያሉ ችግሮች እንዲፈቱ ቁጭ ተብሎ መፍትሄ እየተፈለገ ያለው፣ ንግግሮች እየተደረጉ ያሉት፣ መፍትሄ እየተቀመጠ ያለው ሰላም ስለተገኘ ነው። በጦርነት ምክንያት ተፈጥሮ የነበረው የጡረተኞች ችግር የተፈታው በዚህ እድል ነው። ተዘርዝሮ ማለቂያ የሌላቸው የተሰሩ ስራዎች አሉ ፕሪቶሪያ። በዋናነት ግን የትግራይ ወጣት በጦርነት የሚረግፍበት ሁኔታ ተቀይሮ በጦርነት እንዳይሞት፣ የተቀረው እንኳ ለትግራይ ልማት እንዲውል፣ ለሰላም፣ ለልማት፣ ለቀጣይ የህዝባችን ተስፋ እንዲሆን ያደረገ ነው ብዬ ነው የምገልጸው የፕሪቶሪያውን ስምምነት።
ብዙሕ ዘርዚርካ ዘይውድኡ ዝተሰርሑ ስራሕቲ ኣለዎ እዮም ፕሪቶርያ። እቲ ዋናነት ግን መንእሰይ ትግራይ ብጦርነት ክረግፍ ኣብዚ ካብ ዝረግፈሉ ኩነታት ተቐይሩ ብጦርነት ከይመውት፣ እቲ ዝተረፈካ ንትግራይ ልምዓት ክውዕል ዝኽእለሉ፣ ንሰላም፣ ንልምዓት፣ ንቐፃሊ ተስፋ ናይ ህዝብና ክኾን ዝኽእለሉ ዕድል ዝፈጠረ እዩ ኢለ እየ ዝገልፆ ፕሪቶርያ ማለት እዩ።
ፅቡቕ። ያው ኣብ ፕሪቶርያ ካብ ዝተገበሩ ስምምዓት ያው ሰለስተ ኣርባዕተ ወይ ክልተ ሰለስተ ኢልና ንገልፆም ንኽእል።
በፕሪቶሪያ ስምምነት አንድ ሁለት ብለን የምንዘረዝራቸው ስምምነቶች አሉ። ከነዚህ አንዱ ትግራይ ከጦርነት በፊት ወደ ነበረችበት ቅርጽ መመለስ ሆኖ ከተፈናቃዮች መመለስ ተያይዞ ከመከላከያ ሰራዊት ውጭ ያሉ ኃይሎች እንዲወጡ የሚል ነበረውና ያው እንደሚታወቀው በራያና ጸለምት አካባቢ የተመለሱ እንዳሉ የሚታወቅ ሲሆን ከምዕራብ ትግራይ የተፈናቀሉ አሉ። በቅርብ ቀናትም ሰልፍ ሲያደርጉ ነበርና እነዚህ መመለስ ምንድን ነው ያከበደው? ማን ነው ችግር ፈጣሪው? 2 ዓመት ለእነሱ በጣም ከባድ ነው። ፖለቲካውም ባይስተካከልም የእነሱ ህይወት መመለስ አንችልም ወይ? ይሄ ጉዳይ እንዴት ያዩታል? ማን ነው እያሰናው? የተሄዱ ጥረቶችና ተግዳሮቶችስ ቢገልጹልን።
ከመይ ኢኻ ትገልጾ? እዚ መን እዩ ዓንቂፍዎ ዘሎ ኣብዚ?
ናይ ተመዛበልቲ ትግራይ ዘለዉ ተመዛበልቲ ጉዳይ ቅድሚ ሕዚ እውን መብርሂ ሂበሉ ነይረ።
የትግራይ ተፈናቃዮች ጉዳይ በተመለከተ ከዚህ በፊት ማብራሪያ ሰጥቼበት ነበር። ሁላችሁም እንደምታስታውሱት በ2015 ዓ.ም. የፕሪቶሪያ ስምምነት እንደተፈረመ ወር ባልሞላ ጊዜ በቀናቶች ውስጥ የመጀመሪያ አጀንዳ መሆን አለበት በማለት ያስቀመጥነውና በፕሪቶሪያ ስምምነት መሰረት በአስገዳጅ ሁኔታ የተቀመጠ ይህ ጉዳይ የሰብአዊ መብት ጉዳይ ነው። የህገ መንግስት ጉዳይ መብት ነው። ከሁሉም በላይ address መደረግ ያለበት እሱን address ሳናደርግ ሌላውን ሳናደርግ ትርጉም የሚሰጥ አይደለም። ሰው ከቤቱ ተፈናቅሎ በሀገሩ በቤቱ በድንኳን እየኖረ የሚቸገርበትን ከማየት በላይ የሚያሳምም ጉዳይ በዚች ምድር ላይ ያለ አይመስለኝም። ስለዚህ አጀንዳችን እሱ ይሁን፣ መጀመሪያ እሱን እንፍታ ብለን ከፌዴራልና ከክልል ኮሚቴ ተዋቅሮ ቁጭ ብለን ለወራት መክረን በሚገርም ሁኔታ እቅድ አውጥተን ተስማምተን ከ2015 ዓ.ም. ክረምት በፊት ተፈናቃዮችን እንመልሳቸው የሚል እቅድ አውጥተን የራያና ጸለምት ከክረምት በፊት ለመጨረስ ዝግጅትና አፈጻጸም አስቀምጠን መስከረም 2016 ደግሞ ወልቃይትን ለመጀመር የሚል እቅድ በስምምነትና በመግባባት ከነአፈጻጸሙ አስቀምጠን ዋናው ትኩረታችን የተፈናቀለ ህዝባችን ወደ ቀዬው እንመልስ ነው። ራሱ በራሱ የሚተዳደርበት፣ ራሱ በመረጠው የሚተዳደርበት እድል እንፍጠርለት ነው። ሌሎች አጀንዳዎች ካሉ ደግሞ ቀጥለን እናያቸዋለን። ቅድሚያ ግን ለሰብአዊ መብትና ለህገ መንግስታዊ መብት መሆን ይገባል ብለን ተስማምተን በፌዴራል በኩል ሊሰራባቸው የሚገቡትን ለይተን አከራካሪ በተባሉ አካባቢዎች ተደራጅተው የገቡ ታጣቂ ኃይሎችን እንዲያስወጣ፣ በጦርነቱ ምክንያት የተፈጠረው አስተዳደር እንዲፈርስ፣ ለተመላሾች ሁኔታዎች እንዲያመቻች፣ የፌዴራል የጸጥታ ኃይሎች ኃላፊነት እንዲወስዱ፣ ነገር ግን በትግራይ በኩል ይህን እንዲያስፈጽሙ ኃላፊነት ወስደው የሄዱ ለወራት ተነጋግረው ሳይስማሙ ቀርተው ወደ ሌላ የውይይት መድረክ ተሸጋግረው እዛም ሳይስማሙ ቀርተው ክረምት አልፎ 2016 ገባ። በጣም aggressive ስለነበረ ብዙ የፖለቲካ ኪሳራዎች እያጋጠሙ የተፈጸመ በመሆኑ ይሁን ብለን ገብተን ያ ሁሉ ተጉዘን በትግራይ በኩል እንደዚህ አይነት ማደናቀፊያዎች በመፈጠሩ ተመልሰን ከክረምት በኋላ ደግሞ እኛንን ኃላፊነት ወስደን ይሄን ነገር ከዚህ በላይ መዘንጋት የለበትም፣ ኃላፊነታችንን መወጣት አለብን። የሚሰቃየው ህዝብ የፖለቲካ መነገጃ አይደለም። ቁጭ አድርገን ሌላ አጀንዳ የምንነግረው ወራት ወስደን የህዝባችንን አጀንዳ ትተን በሌላ የወንበር የስልጣን አጀንዳዎች ለመነጋገር ጊዜ ማሳለፍ ተቀባይነት የለውም። እንደ አመራርም እንደ ፖለቲከኛም እንደ ህዝብም ይመለከተኛል። ይሄ ህዝብ እንደ ኃላፊነት የተሸከመ አካል ማለት ነው። ስለዚህ ልክ አይደላችሁም። አሁንም ቁጭ ብለን መፍትሄ እናበጅለት። ያልተስማማንበት ቢኖር ይሄን አልተስማማንበትም እንል ነበር። ተስማምተን ሄደን ልንተገብረው አልቻልንም። ህዝባችን እየተሰቃየ ነው። አሁንም መፍትሄ እናበጅለት ብለን እንደገና ሁለተኛ ዙር ውይይት አካሂደን ውይይቱ ረጅም ጊዜ ወስዶ ተስማማን። በ2016 በፍጥነት ሁሉንም ነገር እንዲያልቅ ነበር እቅዳችን። ሁሉንም በፍጥነት ተፈጻሚ ይሁን ብለን በቀላሉ ነገር ደግሞ ቶሎ እንድንጨርስ ብለን የስራ ክፍፍል አድርገን ወደ ስራ ገባን። እንዳያችሁት ቢያንስ ራያና ጸለምት ተመለሰ። ሁሉ ነገር ሙሉ ሊሆን አይችልም። ተበላሽቶ በነበረ ሁኔታ ሁሉ ነገር አጣርቶ እንዳልነበረ ሙሉ በሙሉ ማድረግ አይቻልም። ቢሆንም ህዝባችን ተመልሶ ወደ ቤቱ ገብቶ መኖሪያቸውን አግኝተው ከዛ በኋላ ያሉ ነገሮች ደግሞ ራሱ በመረጠው የቀበሌና ወረዳ አስተዳደር እንዲመሰርት የሚያስችል ሁኔታ ተፈጥሮለታል። ትልቁ ችግር እዛ ከሄዱ በኋላ ራሳቸውን በራሳቸው የሚያስተዳድሩበት የቀበሌና የወረዳ አስተዳደር የሚመርጡበት ሁኔታ ወዲያው እንዲካሄድ ነበረ ስምምነታችን። እሱን ማድረግ አልቻልንም። ማድረግ ያልቻልንበት ምክንያት ደግሞ በአሁኑ በትግራይ የተፈጠረው የፖለቲካ ውጥረት የህዝብ አጀንዳ ትቶ አንዱ የሚመለከተው አንዱ በማይመለከተው አጀንዳ ገብቶ ጊዜው ለነሱ የሚሰጥ አካል በመብዛቱ አሁንም አጀንዳችን እንዲዘናጋና በፍጥነት ልናስኬደውም አልቻልንም። የጸለምቲ ጉዟችን፣ የወልቃይትን የመመለስ አጀንዳችን እንዲቋረጥ የተደረገው በትግራይ እየተፈጠረ ያለው ችግር ነው ማለት ነው። ዋናው ችግር መሰረታዊ የህዝብ አጀንዳን የሚያዘናጋ አካሄድ በትግራይ በመኖሩ ነው። ሌላ ምንም ነገር መግለጽ አልችልም። ሁሉንም ችግር ወደ ፌዴራል ነው የሚያደርጉት። አደናቃፊው ከሳሽ ሆኖ ነው የምትሰማው። እንዳይሳካ የሚያደርገው፣ ወደፊት እንዳይጓዝ የሚያደርገው፣ ለፖለቲካዊ ጥቅሙ መያዣ አድርጎ ያለው አካል ከሳሽ ሆኖ አብሮ ቅሬታ ሲያሰማ ወይም ሲከስ ነው የምትሰማው። በጣም ነው የሚያሳፍረው። ጊዜው ተጠቅልሎ ለእነሱ የተሰጠ ነው የሚመስለው። በዓለም ሁሉንም ሰዓታትና ደቂቃዎች ለትግራይ ብቻ የተሰጣት ነው የሚመስለው። ወራት ተሰብስበው የህዝብ አጀንዳ የማይናገሩበት፣ ሌላ አጀንዳ ይዘው ስለ ህዝባቸው የሚረሱበት የተለየ ነገር ነው በትግራይ የምታየው ነገር። በተለይ ደግሞ የተፈጠረው ነገር ኃላፊነት ወስዶ መፍትሄ ያመጣል ለምትለው አካል በዚህ ጉዳይ ሲውል የሚጎድለው ነገር አለ ማለት ነው። ስለዚህ መሰረታዊ በምንፈልገው ፍጥነት እንዳይሄድ፣ የምናስቀምጠው አቅጣጫ ወደ መሬት ወርዶ ስራ እንዳንሰራበት እያደናቀፈ ያለው በትግራይ ያለው አካሄድ ነው። አንተገብርም፣ እኛንን እያደናቀፍን ያለን ቢልም እኮ ጥሩ ነው። አሁን ይበቃል እየተባለ ነው። እኔ ይበቃል ብለው እየተናገሩ ያሉት ለሚያደናቅፉት አካል ናቸው ብዬ ነው የማምነው። ህዝባችን ወደ ቀዬው እንዳይመለስ ለሚያደናቅፉት ሰዎች ነው እንጂ ለፌዴራል አይመስለኝም። ከ2 ወር በፊት ስብሰባ ነበረን እዚህ። በስብሰባው እኛ ይሄ አጀንዳ ከዛሬ ጀምሮ እንዲያድር አንፈልግም፣ በእናንተ ምክንያት እየተደናቀፈ ነው። ከእናንተ ጋር እናቅዳለን፣ እዛ ሂዳችሁ ታፈርሱታላችሁ፣ እዚህ ትስማማላችሁ፣ እዚያ ሂዳችሁ ታፈርሳላችሁ፣ ወይም የሚያፈርሰው አካል የስምምነቱ አካል አድርጋችሁ ውሰዱት፣ እያደናቀፋችሁ ያለው አካል መፍትሄ እንዲያበጅ አድርጉት ብለን ከዛሬ ጀምራችሁ ከዚህ አጀንዳ የሚቀድም አጀንዳ ስለሌለ ከፖለቲካ ፓርቲ፣ ከጊዜያዊ አስተዳደር፣ ከጸጥታ ተደራጅቶ ኮሚቴ ወደ ስራችሁ ግቡ ተባለ። 2 ወር ሊሞላን ነው።
በየዕለቱ ምን እያደረጋችሁ ነው ብለን እንጨቀጭቃቸዋለን። እስከ ዛሬ ምንም ነገር የለም። ከዛ ደግሞ ይበቃል ብሎ አብሮ ይከሳል። ስለዚህ ይሄ በሽታ ነው ወይም ደግሞ ይሄ ጉዳይ እንዳይፈታ የሚፈልግ አካል ነው ዙሪያ ጥምጥም እየሄደ ያለው እንጂ በፌዴራል መንግስት ያስቀመጥነው አቅጣጫ ተከትለን አብረን ወደ ስራ እንገባለን ብለን ብቻችንን የምናደርገው ብንችል ኖሮ አስቀድመን እንጨርስ ነበር። ብቻህን የማታደርገው ጉዳይ ሆነ። የራያ የተሳካው እኛ ብቻ ስለፈለግን አይደለም። ተፈናቃዮች ህዝብ ተከትሎ ስለወጣ ነው። ወደ ቤቱ እንዲመለስ ስለፈለገ፣ እዛ የቆየ ማህበረሰባችንም ቀና ልብ ስላለው ነው ተናበው የፌዴራልና ክልል እንቅስቃሴ አብሮ የተሳካው። የሚሳካው የተፈናቀለው ማህበረሰባችን ለሚያደናቅፈው አካል ማሸነፍ አለበት። አንተ የፖለቲካ መያዣ አታድርገኝ፣ እኔ መቀለጃህና የፖለቲካ መጫወቻህ አይደለሁም፣ እኔ የሚገባኝ ወደ ቤቴ መመለስ ነው ብሎ የሚያሸንፍበት ሁኔታ መፍጠር አለበት። ይሄን ጥያቄ ለመመለስ የሚጥር አካልም አብሮ ልናሳካው ይገባል። ካሁን በኋላ ይሄ ክረምትም አመለጠን ብለን ልናወራ አይገባም። ይህ እንዳይሳካ የሚያደርጉ አካላት ማን መሆናቸው ታውቆ ለይተህ ለሚመለከታቸው ይበቃሃል፣ ወደ ቤታችን መመለስ አለብን ብሎ መንቀሳቀስ አለበት የሚል እምነት ነው ያለኝ እንጂ በእኛ በኩል ብዙ መንገዶችን ሂደናል። የተረፈንም የወልቃይት ጉዳይ በፍጥነት እንዲፈጸም ነው የምንፈልገው። በፍጥነት እንዲፈጸም አቅጣጫዎችን አስቀምጠናል። ኃላፊነት ወስደን እኛ ልንሰራ የሚገባን ነገር ቢኖር ልንሰራ ወስደን አሁን የቀረው ደግሞ በትግራይ እየተፈጠረ ያለው የፖለቲካ ውጥረትና ልዩነት ምክንያት አጀንዳው ስለ ተፈናቃይ ሳይሆን ስለ ራሳቸው የፖለቲካ ስራዎች በመሆኑ ነው እየዘነጋ ያለው። በእኛ በኩል ግን ትናንትናም ዝግጁ ነን፣ ዛሬም ዝግጁ ነን። በፍጹም ይሄ ጉዳይ ማደር የለበትም የሚል አቋም እንዳለን መግለጽ እፈልጋለሁ።
ብኣና ሳይድ ግን ሎሚ እውን ዝግጁ ኢና፣ ትማሊ እውን ዝግጁ ኢና። ብስሩ ክሓድረልና እውን ኣይንደልን እዚ ኣጀንዳ እዚ ዝብል ቅዋም ከም ዘለና ክገልጽ እየ ዝደሊ።
ጽቡቕ። ጀነራል ጻድቃን እውን ኣብ ዝሓለፈ ያው ምስ ፌደራል መንግስቲ ብዛዕባ ተመዛበልቲ ክነዋግዕ ከለና
ጥሩ። ጀነራል ጻድቃንም ባለፈው ከፌዴራል መንግስት ስለ ተፈናቃዮች ስናወራ የእናንተ የቤት ስራ አልሰራችሁም ተብለናል የሚል መልእክት አስተላልፈው ነበር። እንዲሁም ወዳይ አሸብር ደግሞ በዙም ውይይት በተመሳሳይ ፌዴራል መንግስት ተፈናቃዮቹ እንዳይመለሱ እኛ የምንጠራው ስብሰባዎች እንኳን ልትመጡ አልቻላችሁም፣ ስለዚህ ከማን ጋር ሆነን ነው የምናስፈጽመው የሚል ያው አንተ ለምትለው ምስክር ብዬ መውሰድ እችላለሁ። እንደዚህ ብለው ገልጸው ነበር እና የፌዴራል መንግስት እነዚህ ዜጎች ትግራይ ያሉ አስተዳደሮች ቀና ካልሆነ ለእነዚህ ዜጎች ለመመለስ ምናልባት የፌዴራል መንግስት ከዛ አልፎ የሚያደርገው ነገር ይኖር ይሆን?
ምናልባት ፌደራል መንግስቲ ካብኡ ሓሊፉ ክገብሮ ዝኽእል ነገር የለን?
ፌደራል እታ ናይ ፌደራል መንግስቲ ስራሕ ተኸፋፊልና እንዲና፣ ተነጋጊርካ እዩ ዝስራሕ። ከምዚ ዓይነት ነገራት ተናቢብካ እዩ ዝስራሕ።
የፌዴራል መንግስት ስራ ተከፋፍለናል፣ ተነጋግረህ ነው የሚሰራ። እንደዚህ አይነት ሌላ ፖለቲካ ትተህ በህዝብህ ህይወትና ህልውና ትኩረት ያደረገ ስራዎች ከሰራህ ብቻ ነው እነዚህ ነገሮች የሚሳኩት። የፌዴራል መንግስት ለብቻው ሊያደርገው የሚችለው አካባቢዎች ከፌዴራል ኃይል ውጭ ያሉትን አካላት የማይመለከታቸውንና በሌላ አጀንዳ ገብተው የነበሩ አካላት ማስወጣት ነው ሊሆን የሚችለው። ለእያንዳንዱ ሰው እየጠራ ሊያስገባ አይችልም። የገቡ እኮ አሉ። ግን ሁኔታው ተናቦ ካልተገባ፣ ማን እየገባ እንደሆነ ካልታወቀ፣ በኋላ ችግሮች ቢፈጠሩ የምንፈታበት ስርዓት ካላስቀመጥን፣ ከኋላ ሆኖ ክፍተት ለመፍጠር አጀንዳ የሚያደርግ አካል ተጨምሮበት በዚህ ችግር በጣም አደገኛ ነው የሚሆነው። ስለዚህ ይሄ ጉዳይ ራሳቸው ተፈናቃዮች በተደራጀ መልኩ ሊንቀሳቀሱ ይችላሉ። በራሳቸው ተወካዮች አስቀምጠው እኛ እንድንመለስ እንፈልጋለን፣ በተደራጀ መልኩ እኛ ራሳችን በቂ ነን፣ ሰላም፣ ጸጥታና ደህንነት በአካባቢው እስከተረጋገጠ ድረስ፣ ለእኛ የሚያጠቃን አካል እስከሌለ፣ ኃላፊነት የሚወስድ አካል እስካለ ድረስ ብለው ካመኑ በተወካዮች እኮ ንግግር ተጀምሯል። ቢሆንም ግን በሱ የሚያልቅ አይደለም። የጊዜያዊ አስተዳደር ስራ ይሁን በትግራይ ይመለከተኛል የሚል ይሄ ህዝብ ወደ ቀዬው መመለስ እኮ ነው። ከዛ በኋላ ሌላ አጀንዳ መናገር ከፈለገ ይናገር። ከዛ በኋላ ህዝቡ ይምረጠኝ አይምረጠኝ ብሎ ሊያወራ ይችላል። ወደ ቤቱ ያልመለስነው ህዝብ መርጦኝ ነበር፣ እኔ ነኝ የማስተዳድረው ካለ አጀንዳው ሌላ ነው ማለት ነው። የግዛት አጀንዳ እንጂ የህዝብ አጀንዳ አይደለም። ስለዚህ መሰረታዊ አጀንዳችን በህዝባችን መመለስ ይሁን ነው። እሱ ነው ችግሩ። እንቅፋት በእኛ በኩል ቢኖርማ እንነጋገር ነበር እኮ፣ መፍትሄ እናስቀምጥ ነበር። አሁን ችግሩ ሌላ ነው። አሁን ያለው ችግር ነው። የፖለቲካ ውጥረቱ ትኩረት ስለወሰደ ነው። ግን በቅድሚያ ሊወስድ የሚገባ የፖለቲካ አጀንዳ ሳይሆን የህዝባችን አጀንዳ ነው ሊሆን የሚገባው የሚል እምነት ነው ያለኝ። ካሁን በኋላ ያለው አካሄዳችን በተፋጠነ መልኩ ከ2 ወር በፊት ማለት ነው ክቡር ጠቅላይ ሚኒስትር ሰብስቦን እያለ የመጀመሪያ ስራችሁ ይህን አድርጉ፣ ካሁን በኋላ ከዚህ በላይ አጀንዳ የለም፣ እዚህ ያልተሳተፉ አካላትም አሳትፏቸው ተብሎ ኮሚቴ አንድ ቀን ተሰባስቦ አያውቅም። አንድ ቀን ወደ እቅድ ተቀይሮ አያውቅም። ተነጋግሮበትም አያውቅም። እኔም ለሁሉም እጠይቃችኋለሁ፣ ተነጋግራችሁ አንድ ነገር አድርጉ።
እንጂ ምን እያደረጋችሁ ነው? ከዚህ በላይ እኮ አጀንዳ የለም። ትግራይ ያለው ውጥረት ራሱን ችሎ መፍትሄ ያግኝ፣ በሚመለከተው አካል ይፈታም። የህዝባችን አጀንዳ ግን የሁላችንም ጉዳይ ነውና ይዘን ልንተኛ አይገባም እንላለን። እስካሁን በሚፈለገው ፍጥነት እየሄደ አይደለም። ለዚህ የሚቀይረን መንገድ ጊዜያዊ አስተዳደሩም ራሱን ኃላፊነት ወስዶ ለዚህ ሊያሳካ የሚችል አካል መድቦ ወደ ተግባር ሊገባ ይገባዋል። ስንፍናው የሁሉም ስለሆነ ማለት ነው። የሚመለከተው አካል የሚገባውን እያደረገ ስላልሆነ ነው።
ስንፍና ናይ ኩሉ ስለ ዝኾነ ማለት እዩ። እቲ ዝምልከቶ ኣካል ዝግብኦ ስለ ዘይገብር ዘሎ ስለ ዝኾነ።
ካብቲ ፕሪቶርያ ከይወፃና ያው ሓደ ስምምዕ እውን ነይሩ ጉዳይ።
ከፕሪቶሪያ ሳንወጣ አንድ ስምምነት ነበር። DDR የትጥቅ መፍታት ጉዳይና በትጥቅ ትግሉ ላይ የነበሩ ወጣቶች ወይም ዜጎች ማደራጀት፣ ማቋቋም ወይም ደግሞ ወደ ሰላማዊ ኑሯቸው እንዲመለሱ የሚል ነበርና እስካሁን ያው እንዳልነው 2 ዓመት አድርገናል። DDR ም አልተተገበረም ማለት ይቻላል። በእርግጥ በቅርብ ጊዜ ጀምሮ ነበር። ትንሽ እንደሄደ ተቋረጠ። ይሄ ጉዳይ ለምን ተቋረጠ? ምናልባት እንቅፋት የሆናቸው አካል ካለ ብዙ ሰው ፈልጎት ነበረ። ፖለቲካዊ ስምምነት አልተፈጠረም ይሆን ወይ? ብዙ ጊዜ ፖለቲካዊ ስምምነት ካልተፈጠረ ያው ከፕሪቶሪያ በፊት የነበረ ሁኔታ እንመለስ ይሆን ወይ የሚል ስጋት አለና እዚህ ላይ ማን ነው እያደናቀፈ ያለው?
ያው ፖለቲካዊ ስምምዕ እንድሕር ዘይተፈጢሩ ከዓ ናብቱ ያው ቅድሚ ፕሪቶርያ ዝነበረ ኩነታት ክንኣቱ ኢና ዝብል ስግኣታት ኣሎ እሞ ኣብዚ መን እዩ ዝዕንቅፍ ዘሎ?
ትኽክል እዩ። DDR በቲ ናይ ፕሪቶርያ ስምምዕነት መጀመርያ ዝተፈራረምናዮ መሰረት ክኸድ እውን ኣይኽእልን። እቲ ኣክቹዋል ውዕልን ኣብ መሬት ዘሎ ኩነታትን እናጠዓምካ ክየድ ስለ ዝግብኦ ዝግጅነት እውን
ልክ ነው። DDR በፕሪቶሪያው ስምምነት መጀመሪያ በተስማማነው መሰረት ሊሆን አይችልም። ውሉና መሬት ላይ ያለው ሁኔታ እያጣጣምክ መሄድ ስላለበት ዝግጁነትም ስራም ያስፈልገው ስለነበር መሰረታዊ አጀንዳ ያደረግነው ሁኔታ ከተረዳን በኋላ አሻሽለን DDR መተግበር አለበት። የትግራይ ሁኔታ ባገናዘበ ሰላም፣ ጸጥታና ደህንነት ትግራይን ባገናዘበ መልኩ ልንፈጽመው ይገባል ብለን ተስማምተን ወደ ስራ ገባን። ወደ ስራ ለመግባት ደግሞ ተቋም ሊኖር ይገባል። ለዚህ የሚያስፈጽም የፌዴራል ተቋም አቋቁመን ተቋማዊ ቅርጽ መያዝ ብቻ ሳይሆን ከሁሉም አካል ያለው ቦርድ እንዲኖረው አድርገናል።
ክሰርሐሉ ናብ ዝኽእል
በትግራይ ደረጃ ወደ DDR መግባት አለባቸው ተብሎ ከ75 ሺህ በላይ የሚሆን ሰው ኃይል የያዘ ዝርዝር ከትግራይ ተሰጥቷል። ይህ በአንድ ጊዜ መሆን ስለማይችል ብዙ ኃይል ስለሆነ በየምዕራፍ እንፈጽማለን ብለን የመጀመሪያ 75 ሺህ የሚሆን phase one ለመተግበር ተብሎ ብዙ ወጪ ስለፈለገ ለእያንዳንዱ የሚወጣ ወጪ፣ ለስልጠና የሚወጣ እንዲሁም በተለያየ system የሚወጣ ወጪዎች ስላለ ሀብት በመሰብሰብ በተለይም ደግሞ ፌዴራል መንግስት ከፍተኛ በጀት መድቦ ይህንን ለመተግበር ኃላፊነት ወስዶ የመጀመሪያው ምዕራፍ ስራ ለማስጀመር ከትግራይ ክልል ጊዜያዊ አስተዳደርና በጊዜያዊ አስተዳደሩ ያሉ ጸጥታ መዋቅሮች እንዲሁም ከፖለቲካዊ ጉዳዮች ላይ መግባባት ተፈጥሮ ወደ ስራ ተገብቷል። እንደምታስታውሱት የመጀመሪያ ቀን ሁሉም ሰው ነበር፣ የቀረ አካል አልነበረም። ይሄ ነገር እንዳይጀመር የሚፈልግ አካል አለ። ምክንያቱም ይህንን ኃይል ይዤ ወደ ስልጣን የምወጣው ወይም ይህንን ኃይል የኔ ህልውና የሚጠብቅልኝ ብሎ የሚያምን ወይም የፖለቲካ አጀንዳ አድርጎ ሊወስድ የሚፈልግ አካል አለ። በየቀኑ ለማደናቀፍ የሚሰራ ማለት ነው። ሁኔታዎችን በትክክል ያልተረዱ አካላት ለዚህ የሚደግፉ አሉ፣ ወይም DDR ኡ በደንብ ያልገባቸው አካላትም እያደናቀፉ ይገኛሉ። እኛ ለእያንዳንዱ ግለሰብ ወደ ማህበረሰብ መልሶ እንዲገባ የሚያስፈልገውን 90,400 ለእያንዳንዱ እንዲያገኝ የሚያስችል የመጀመሪያ ምዕራፍ እቅድ አስገብተን ስራ እንዲጀምር ራሳችን ተሳትፈን አስጀምረናል። አንዳንዴ አሻራ ምዝገባ ይላሉ። እሱ አጀንዳ ይቀርና ደግሞ ይቀጥላል። ከዛ ትጥቅ አስረክቡ ተብለናል ይላሉ። በዚህ ጉዳይ ላይ ህዝባችን እንዲያውቀው የምንፈልገው በትክክል ይህንን መጀመር ስላለብን ወደፊት መጓዝ ስላለብን ግልጽ ማድረግ እፈልጋለሁ። የመጀመሪያው ምዕራፍ 75 ሺህ ስንል እንደምታውቁት አብዛኛው ከትጥቅ ትግል አውጥተን ወደ ቤቱ እንዲመለስ የተደረገ ነው። ለዚህም ነው በዋናነት የመጀመሪያ ምዕራፍ ሊሆን ይገባል ብለን የወሰድነው። ከዓመት በፊት የከባድ መሳሪያና የቡድን መሳሪያ አስረክቦ ወደ ቤቱ የሄደም አለ። ቁስለኛ አለ። ትንሽ ብርም ትልቅ ትርጉም አለው። የወለዱ ሴቶችም አሉ። ለእነዚህ ነው የመጀመሪያ ምዕራፍ ተብሎ የ DDR ተጠቃሚ እንዲሆኑ የተደረገው። ስንጀምረው እንደሚታወቀው በሚዲያም በተለያዩ ነገሮችም አጀንዳ በመሆን ከዛ መሀል ላይ ደግሞ ትጥቅ አስረክቡ ተብለው በሚሉ ምክንያት እንዲቆም ሆኗል። ትጥቅ በሚመለከት ግልጽ እንዲሆን የሚገባ የከባድ መሳሪያ፣ የ group መሳሪያ ከዓመታት በፊት አስረክበዋል። ቀጥሎ ያለው ደግሞ የግል መሳሪያ ክላሽ ነው። የፌዴራል መንግስት ደግሞ የግል መሳሪያ ክላሽ ከክልል አይወስድም። እንደዛ አይነት አሰራር የለም። የ DDR process ቢደረግም ወደ ፌዴራል መንግስት የሚመጣ ክላሽ የለም። የ DDR process ደግሞ ትጥቅ የመፍታት የመጀመሪያ ስራ ነው። አንድ ታጣቂ መጥቶ ውጊያ ላይ ነበርኩ።
ወደ ሰላማዊ ኑሮዬ መመለስ እፈልጋለሁ ካለ ታጥቆ የነበረውን መሳሪያ ለክልሉ አካል ጸጥታ ያስመዘግብና ያስረክባል። ከዛ የክልሉ መሳሪያ ነው የሚሆነው። ሆን ተብሎ ፌዴራል መንግስት አስረክቡ ብሏልና ይወስደዋል የሚል ተልካሻ ምክንያት DDR እንዳይካሄድ፣ የእድሉ ተጠቃሚ እንዳይሆን ሊያደናቅፍ የሚፈልግ አካል የተለያዩ አጀንዳዎችን እየፈጠረ እያደናቀፈ ይገኛል። እስካሁን 7000 ነው የደረስነው። ከዛ በኋላ አስቆሙት። ይህንን እንዲቆም መነጋገር ያስፈልጋል። ምንድነው ችግሩ? ቁጭ ተብሎ ወደ ጠረጴዛ ዙሪያ መምጣት አስፈላጊ ነው። በተለይ የተጎዳ በየቤቱ ተቸግሮ ቁጭ ብሎ እየጠበቀ ያለ ማህበረሰብ ተጠቃሚ እንዲሆን መስራት። ሁለተኛው ምዕራፍ ላይ ሌላ ወሬ ሊጀመር ይችላል። ቢያንስ ግን የመጀመሪያው ምዕራፍ በውጤታማ ይጠናቀቃል ተባብለን ነበር። ትግራይ የሚያስፈልጋት ኃይል የትግራይ ሁኔታዎችን መሰረት አድርጎ እንዲኖር ማድረግ አስፈላጊ ነው። ይህንን ያስፈልገናል። በዚህ መልኩ ብንሄድ የተሻለ ነው የሚል ሀሳብ አምጥቶ የሚያስፈልግ ኃይል ማስቀመጥ ይቻላል። ከዚህ ውጭ ያለው ለምን የዚህ አካል አድርጎ ወደ ሰላማዊ ህይወቱ አይመለስም? ለምን ወደ ኑሮ አይመለስም? አስተማሪ ከሆነ ወደ አስተማሪነቱ፣ ነጋዴ ከሆነ ወደ ንግዱ ለምን አይመለስም? በተደራጀ መልኩ የስራ ዕድል እንዲፈጠርለት የሚያደርግ አካል ለምን አደራጅተን ህይወቱን አንቀይርለትም? ለምን ተስፋ እንዲቆርጥ እናደርገዋለን? ለ DDR ጉዳይ በጣም ከፍተኛ resource ተደርጎ ፌዴራል መንግስትም ኃላፊነት ወስዶ በአግባቡ በጀት መድቦ አሰራር ዘርግቶ እየሰራ ይገኛል። አንዳንዱ ከቤቱ መጥቶ እንደሚወስድ እያወቀ ወደ የቤቱ ተበትኖ የነበረ በመሆኑ ተብሎ ወደ ተግባር ተገብቷል። ግን የማይሆን አጀንዳ እየፈጠሩ፣ ከጉዳዩ ጋር የማይገናኝ አጀንዳ እየፈጠሩ ነው እያደናቀፉት የሚገኙት። ማደናቀፍ ብቻ ሳይሆን የሚያደናቅፍ አካል ሲያሸንፍ ነው የሚገርመው። ይህንን ተግባራዊ ሲሆን ከጊዜያዊ አስተዳደሩ ጋር ተነጋግረናል። ለምን ይቆማል? ህዝቡ ምን አደረገ? የተጎዳው ወልደው በየቤታቸው የተቀመጡ ሴቶች ምን አደረጉ? ምን አደረገ? ከባድ መሳሪያውን አስረክቦ በየቤቱ የገባው ሰራዊት። ይህንን እንደ መንግስት ተግባራዊ እናደርጋለን፣ እንወያይበታለን ይባላል። ግን እስካሁን የሚያደናቅፉት አካላት አሸንፈው እንዲቆዩ አደረጉት። አሁንም ህዝባችን እንዲያውቀው የሚገባ መሳሪያ ክላሽ ማስረከብ እና store በማስቀመጥ ጉዳዩ ግዴታ ነው። ምክንያቱም DDR ከሆነ የመጀመሪያው ስራ የሚሆነው መሳሪያ ማስረከብ አለበት። ትጥቅ ላይ ነበርኩ፣ በዚህ ምክንያት ትጥቁን አስረክቦ መመዝገብ ስለሚገባ፣ ከዛ በኋላ ያለው ግን እያንዳንዱ መሳሪያ ተሰብስቦ ለትግራይ እንጂ ከትግራይ ውጭ የሚያስቀምጥ አካል የለም። እንደዚህ የሚባል አጀንዳም አልተፈጠረም። ሆን ተብሎ ለፖለቲካ አጀንዳ ነው። በቀጣይ ምዕራፎች እንዳይመጣ በማሰብ ሌላ አጀንዳ ለማምጣት ብሎ የሚያስብ አካል ስላለ ነው።
ኮነ ኢሎም ንፖለቲካ ጥቕሞምን ያው እዚ እቲ ቀጻሊ ምዕራፋት እውን ንኸይመጽእ ብምሕሳብን እዚ ተሃልዩ ጥራሕ እየ ካሊእ ኣጀንዳይ ዘረጋግጽ ኢሉ ዝኣምን ኣካል ዝፈጥሮ ምዃኑ ግልፂ ምግባር የድሊ እዩ ኢለ እየ።
ጽቡቕ። ከም ምግላጽ እኳ ብዝተወሰነ መልክዕ እውን ገላሊጽካዮ ኢኻ። ምናልባት ግልፂ ንምግባር እየ ከልዕለልካ።
በተወሰነ መልኩ ግልጽ ለማድረግ ከመንግስታዊ መዋቅር ውጭ ያሉ አንዳንድ ኤሊቶች ትጥቅ መፍታት የማይደግፉት አሉ። ሆን ብለው ሊሆን ይችላል፣ ባለማወቅም ሊሆን ይችላል። እንደገለጽከው፣ ስለዚህ ትጥቃችን ከፈታን ምንድነው ዋስትናችን የሚል ጥያቄ ያነሳሉ። እናም ዶክተር ደግሞ እንደ አንድ የፌዴራል አካል የፌዴራል መንግስት ፍላጎት ምንድነው በዚህ ጉዳይ ላይ ቢያብራሩልን።
ናይ ፌደራል መንግስቲ ድልየት ከመይ እዩ ኣብዚ?
እሺ፣ ሓደ ዝገርም እዩ እቲ ኣተሓሳስባ እውን ማለት እዩ። ፌደራል መንግስቲ ናይ ኩሉ ህዝብታት ኢትዮጵያ መንግስቲ እዩ።
እሺ፣ እንደዚህ ብሎ ማሰብ ራሱ የሚገርም ነው። ፌዴራል መንግስት የሁሉም የኢትዮጵያ ህዝቦች መንግስት ነው። ፌዴራል መንግስት በሉዓላዊ ሀገር የማይደራደር ነው። ፌዴራል መንግስት በትግራይ የተለየ አጀንዳ አለው ብሎ የሚያስብ ካለም ስህተት ነው። 270,000 ሰራዊት በትግራይ የምንመድበው በጀት ጠቅላላ የሚሸፍን ማለት ነው። ግን በሂደት ነገሮች እየተስተካከሉ ለልማት ያሰብናቸው፣ ለጤና፣ ለትምህርት ያሰብናቸው፣ የስንቱ ህይወት ይቀይራሉ ብለን ያሰብናቸው ሀብት በግምት ውስጥ አስገብተን ነው እየሰራን ያለነው። ይህ እንደሆነ እያወቅን በሂደት ወደ ስርዓት ይገባል በሚል እየቀጠልን ነው። አንደኛ የሀገሪቱን ህገ መንግስት ስትፈልግ ህገ መንግስት የምትጠራ፣ ስትፈልግ የምትሽረው፣ ስትፈልግ የፕሪቶሪያን የምትጠራ፣ ስትፈልግ ካልፈለክ ደግሞ ከፕሪቶሪያ ውጭ መሆን አይቻልም። እንደዚህ የሚባል አካሄድ የለም። በአንድ ሀገር ላይ ሁለት ሰራዊት አይኖርም። ይህ 100% ግልጽ ሊሆን ይገባል። የፕሪቶሪያን ስምምነት መሰረት በማድረግ ስርዓት ይይዛል በማለት እንጂ ሁለት ሰራዊት በአንድ ሀገር ከሆነ ሌላ አጀንዳ ነው። ፕሪቶሪያ በግልጽ ያስቀመጠው ይህንን ነው። ሁለቱ ወገኖች ህገ መንግስትና ህገ ሀገር መሰረት አድርገው ሊሰሩ ነው የተስማሙት። ህገ መንግስትና ህገ ሀገር ለድርድር የሚቀርብ ጉዳይ አይደለም። መንግስት ፌዴራል አሳልፎ የሚሰጠው መሬት የለም። አሳልፎ የሚሰጥ ሌላ አካል ሊኖር ይችላል። ፌዴራል መንግስት አይሰጥም። ለማንም ሊሰጥ አይችልም። አይደለም መሬት ሌላም ሊሰጥ አይችልም። የትግራይ መሬት ይሁን የሌላ አካል መሬት ማንም የውጭ ኃይል ቁጭ ብሎ የሚኖርበት እድል አይኖርም። ይህንን 100% ማረጋገጥ እፈልጋለሁ። ይህንን እድል ማግኘት ስላልተቻለ፣ እንዲሁ እዛ ላይ ስላልተደረሰ፣ ቦታዎቹ በምንፈልገው የትግራይ ጉዳይ ወደሚገባውና ወደሚፈለገው ስላልደረሰ፣ የፌዴራል ኃይልም በየቦታው እንዲይዝ ስላልተደረገ ካልሆነ በስተቀር ሌላ የለም። ሌላው ልናውቀው የሚገባ ነገር አብረን በጋራ ስላልሰራን ነው እንጂ አሳልፎ የሚሰጥ መሬት አይኖርም። ፍላጎት ፌዴራል አይደለም። ለማንም የሚሰጥ መሬት የለም። መሬቱ እዛ አካባቢ ያለው ህዝብና ማህበረሰብ ውሳኔ ነው። ህገ መንግስታዊ መብት ይከበር፣ ሰብአዊ መብት ይከበር ካል ሰው በሚፈልገው በሚመርጠው ሊተዳደር ይገባል የሚል ነው። እኔ ነኝ የማውቅልህ የሚል አካል አይደለም የሚወስነው። ስለዚህ ህዝብ ራሱ ነው የሚወስነው። ካልሆነ ከህዝብ ውጭ ወይም ካልሆነ የሆነ አካል መጥቶ መሬት ቆርሶ ለሌላ አካል ሊሰጥ አይችልም። አጀንዳ ያለው አካልም የለም። ይህንን ሊያደርግ የሚያስብ አካል ካለም አይሳካለትም። በዚህ መንገድ የሚመጣ ለውጥ እንደሌለ ማረጋገጥ እፈልጋለሁ። ፌዴራል መንግስት የሚሰራው ሁሉን ነገር በሰላማዊና በውይይት እንዲፈታ ነው እየሰራ ያለው። ግጭት፣ ጦርነት እንዳይነሳ ብቻ ነው እየሰራ ያለው። ከዚህ ውጭ እንዳይሆን ወደ ግጭት ከተገባ መፍትሄ በቀላሉ ስለማይገኝ በሚለው ነው። ግጭት በየቀኑ የሚያከስር እንጂ የሚጨምረው ነገር የለም። ለውጥ የሚያመጣ ሳይሆን የያዝከውን የሚያሳጣ ሆኖ አይተነዋል በተደጋጋሚ። ስለዚህ የፌዴራል መንግስት አቋም ሰላማዊና ህገ መንግስታዊ ስርዓቱን ተከትሎ ጉዳያት እስኪያስጨርሱ እንጂ ከዚህ ውጭ መሬት ቆርሶ ለሌላ አካል መስጠት የሚፈልግ የለም። ካለም ህገ መንግስት ስለማይፈቅድ ከዚህ ውጭ ሊያስኬድ የሚችል እድል የለም የሚል እምነት አለኝ።
ኢንተረስት ሃልይዎ እውን እቲ ሕገ መንግስትን እቲ ሕጊ ስርዓትን ስለ ዘይፈቅድ ማንም ካብኡ ወፃኢ ክኸይድ ዘኽእል ዕድል የብሉን ዝብል እምነት እዩ ዘለኒ።
ፅቡቕ። ያው መጀመርያ ከባብታት ከም ዘልዕልካዮ ኣብ ትግራይ መንግስቲ ኣይነበረን፣ መንግስቲ ንክትከል ተገይሩ እዩ ድሕሪ ፕሪቶርያ ዝብል እንትና።
መጀመሪያ አካባቢ እንዳነሳው ትግራይ ክልል መንግስት አልነበረውምና ከፕሪቶሪያው ስምምነት በኋላ ግን መንግስት እንዲቆም ተደርገዋል። እሱም ከብዙ ወራቶች በኋላ ነው የተቋቋመው። ጊዜያዊ አስተዳደሩ ከተቋቋመ በኋላ ወደ 2 ዓመት አካባቢ እየተጠጋ ነው። ጊዜያዊ አስተዳደሩ ያለው አፈጻጸም እንዴት ነው? እስካሁን ያሳያቸው ለውጦች ምን ይመስላሉ? የመዘግየት ነገር ይታያል ወይ? የመዘግየት ነገር ካለስ የፌዴራል መንግስት ጊዜያዊ አስተዳደሩን ለማገዝ ያደረገው ጥረት ምንድን ነው? በተለይ ደግሞ በአሁኑ ሰዓት የትግራይ ፖለቲካ ወደ አልተገባ መንገድ ወርደዋል። ሁለት ቡድኖች ተፈጥረዋል። የጊዜያዊ መስተዳድሩ ተቃዋሚ የሆኑ አካላትም እያየን ነው። በተለያየ መንገድም እየሰማን ነው። ጊዜያዊ አስተዳደሩ ለማደናቀፍ የሚደረጉ እንቅስቃሴዎችም አሉ። ስለዚህ እነዚህ መሰናክሎች ለማስተካከል ወይም ደግሞ ለማረጋጋት የሚደረግ እንቅስቃሴ የመጀመሪያው ሲሆን፣ ሁለተኛ ጊዜያዊ አስተዳደሩ እንዲጠናከር የተደረጉ ጥረቶች ወይ ደግሞ ጥረቱ ሲደረግ ያጋጠመ መሰናክል ካለ እንዴት ይገመግሙታል? አጠቃላይ የ2 ዓመቱ የጊዜያዊ መስተዳደሩ ጉዞስ እንዴት ይመስላል?
ከመይ ኢኻ ትግምግሞ ሓፈሻዊ ናይ 2 ዓመት ከባብታት ጉዕዞኡ ናይዚ ግዜያዊ ምምሕዳር?
ግዜያዊ ምምሕዳር ከም ተቋም በቲ ብውዕሊ ፕሪቶርያ መሰረት
ጊዜያዊ አስተዳደር እንደ ተቋም የፕሪቶሪያ ስምምነት መሰረት በማድረግ ሁለቱ የተስማሙ አካላት በስምምነት የፈጠሩት ህጋዊ ተቋም ነው። ይህ ተቋም በፕሪቶሪያ ስምምነትና የሀገሪቷን ህገ መንግስት መሰረት በማድረግ ህጋዊ ሆኖ እየሰራ ያለ ብቸኛ ተቋም፣ የትግራይ ህዝብና የትግራይ መንግስት እንዲሁም ከፌዴራል መንግስት ጋር የሚያገናኝ ይኸው ተቋም ነው። ስለዚህ እዚህ ላይ ብዥታ መኖር የለበትም። ይህንን ለማተራመስ፣ ይህንን ለመቀየር፣ ይህንን ለማፍረስ በግል ከሆነ ቡድን ጋር በመሆን የሚደረግ ጥረት ካለ ከፕሪቶሪያ ስምምነትና ከመንግስት ግንኙነት ውጭ ሆኖ የሚፈጸም ስለሚሆን ይህ ተቀባይነት ሊኖረው አይችልም ማለት ነው። ተስማምተን መንግስት መስርተናል። ይህ ህጋዊ መንግስት ነው፣ በሀገሪቷ ህግ የተመሰረተ የተቋቋመም ጭምር ነው። ስለዚህ ህጋዊ ስራዎች እንዲሰሩ ማድረግ ያስፈልጋል። ጊዜያዊ አስተዳደር ላይ ያለ ያፈጻጸም ችግር፣ መሰረታዊ ችግር የጊዜያዊ አስተዳደሩ እንደ ተቋም እዛ ውስጥ ያለ አካል በሙሉ ማለት ነው። ይሄ ግለሰብ ላይ ብቻ የሚንጠለጠል ጉዳይ አይደለም። ተናበው የህዝብ አጀንዳ አስቀድመው ውሳኔ በሰዓታቸው ወስነው ተጠያቂ መሆን ያለበትን እየጠየቁ ሊሰሩ የሚገቡ ስራዎችን የሚሰሩ አይደሉም። የመጀመሪያው ስንፍና የጊዜያዊ አስተዳደሩ ስንፍና ነው። መሰረታዊ ችግሩ ትግራይ ላይ የሚፈጠሩ ጊዜያዊ መስተዳደር ለምን ውጤታማ አልሆነም ከተባለ ሁለት ጊዜያዊ መስተዳደር ውስጥ ያሉ አካላት የጊዜያዊ መስተዳደሩ ተልዕኮ ለመፈጸም በተናበበ መልኩ ተባብረው የህዝቡን ዋና አጀንዳ ላይ ትኩረት ሰጥተው ስለማይንቀሳቀሱ ነው። እገሌ እገሌ ብቻ አይደለም። ፕሬዚዳንት ጠርቶ ምክትሉን የምንተውበት ወይም ደግሞ ካቢኔ የምንተውበት አጀንዳ አይደለም። እኔ እንደ ተቋም ነው የምገመግመው። በፌዴራልም የገመገምነው ይህንኑ ነው። ምክንያቱም ስራዎቹ በየ6 ወሩ ልንገመግም ብለን ከአንድ ዓመት በፊት ገምግመናል። ከዛ በኋላ ከ2 ወር በፊት ገምግመናል። መሰረታዊ ችግር የጊዜያዊው መስተዳደር ነው። ሁለተኛው ግን ጊዜያዊ መስተዳደሩ ውጤታማ እንዳይሆን እግር በእግር እየተከታተለ ስራ እንዳይሰራ የሚያደርጉ ብዙ አጀንዳ እየፈጠሩ የሚንቀሳቀሱ አካላት አሉ። ራሱ ከሳሽ ሆኖ የሚቀርብ ማለት ነው። ራሱ ውጤታማ አልሆንም ይላል፣ ግን ውጤታማ እንዳይሆን የሚሰራ ውስጥ ሆኖ የሚፈጥርም አለ። እንዲደናቀፍ እያደረገ ግን ደግሞ ራሱ ንጹህ ሆኖ መቅረብ።
የሚፈልግ አለ። ስለዚህ መሰረታዊ ጉዳይ የራሱ ሆኖ፣ ሁለተኛ ጉዳይ ግን ጊዜያዊ መስተዳደሩ እንዳይሰራ በተደራጀ መንገድ በተለያየ አጀንዳ የተወሳሰበ እንቅስቃሴ እያደረገ እንዳይቆም እና ዋና አጀንዳው ወደ ስራ እንዳይቀየር የሚያደርግ አካል ስላለ የተፈጠረ ችግር ነው። ትግራይ ውስጥ የውጥረት አጀንዳዎችን ለመፍጠር የሚንቀሳቀሱ ሶስት አካላት አሉ ብዬ አምናለሁ። አንደኛ ከጦርነት በፊት፣ ከጦርነት በኋላ፣ በጦርነቱ ጊዜ፣ አሁን ደግሞ ከፕሪቶሪያ በኋላ ከባድ ወንጀል፣ ሌብነት የተሳተፉና ሀብት አካብቶ ይሄንን ሀብት ሰላማዊ ጊዜ ላይ እንዴት እንደሚጠቀምበት የጨነቀው አካል አለ። ስለዚህ ሰላም ከመጣ እንዴት እንደሚሆን የሚጨነቅ ማለት ነው። ይህ ዘወትር አጀንዳ እየፈጠረ የራሱ አጀንዳ ስለሆነ ሰላም እንዳይፈጠር፣ መረጋጋት እንዳይኖር፣ ወደ ቀጣይ ጉዞ እንዳንሄድ እየሰራ የሚውል አካል አለ። በርከት ያለ ሰው በስሩ አለ። ሁለተኛ ተስፋ የሚያደርግ አለ። እድል አግኝቶ እኔ ሳልበላ እዚህ ተደርሷል፣ ከዚህ በኋላ እኔ ልብላ ብሎ የሚንቀሳቀስ አካል አለ። አሁን ደግሞ የሆነ እድል አግኝቶ በዛ መስመር ሌሎችም ወስዶ እና እኔም ልዝረፍ ብሎ እሱም ይሄን ቶሎ አልቆ ወደ ህጋዊና ስርዓት ያለው ጉዳዮች እንዳይሄድ የሚያደርግ አካል በርከት ያሉ አጀንዳዎችን እየፈጠረ የሚውል አካል ነው። ሶስተኛው አካል ብቸኛው ጉዳይ ወንበርና ግዛት መሰረት አድርጎ እኔ ካልያዝኩኝ ሞቼ እገኛለሁ፣ ወንበሩ የኔ ነው፣ ለእኔ ነው የተሰራው፣ ከኔ ውጭ የሚቀመጥበት የለም እያለ ስለ ወንበሩና ግዛቱ እሱን ከያዘ ብቻ ሰላም የሚሰማው፣ እሱ ካልያዘ ግን ሀገር የሚረብሽ እና የሚያተራምስ አድርጎ የሚንቀሳቀስ የየዕለት ስራው አሁንም ወንበርና ግዛት ሆኖ ውጥረትና ችግር የሚፈጥር ነው። ይህ እገሌ እገሌ በግል የሚባል አይደለም፣ በርካታ አካላት ያሉበት ነው። እነዚህ አካላት ከዋናው የህዝባችን አጀንዳ ውጭ ነው አጀንዳቸው። የትግራይ ህዝብ ጥቅም መሰረት አድርገው የሚሰሩ ሳይሆኑ በግልና በቡድናቸው አጀንዳ ተጠምደው የትግራይን ህዝብ ረስተው ሌላ ዓለም ውስጥ ያሉ ናቸው። እነዚህ ናቸው መዓት አጀንዳ እየፈጠሩ ከፈለጉ በሆነ አጀንዳ ይመጣሉ፣ ከፈለጉ ሆይ ሆይ ይላሉ፣ ከፈለጉ ስብሰባ ያደርጋሉ። ህዝባችን ሰላም እንዳያገኝ በዛም በዚህም ውጥረት ፈጥረው እየተናበቡ፣ አንዳንዶቹ ደግሞ በየግላቸው ሰላም ለማሳጣት እየጣሩ ነው ያሉት። ህዝባችን ይህንን አውቆ ነው መታገል ያለበት። አጀንዳቸው የትግራይ ህዝብ አድርገው ቢያንስ የትግራይ ህዝብ ወደሚፈልገው መንግስት፣ ህጋዊ መንግስት የሚሸጋገርበት ጊዜ እንዲፈጠርለት የሚሰራ ህጋዊ መንግስት አለ። ቢሰንፍም ቢያንስ ህጋዊ መንግስት አለ ትግራይ ውስጥ። ያ ህጋዊ መንግስት ህጉን ይዞ ህጋዊ ስርዓት እንዲያስቀጥል ወደሚቀጥለው ጉዞ እንዲያሸጋግር ማድረግ አስፈላጊ ነው። ጊዜያዊ መስተዳደሩ ላይ ያለው ስንፍና እንዴት እናስተካክለው? ተነጋግረን ብቻ ነው መስተካከል የሚችለው። ተመካክረን ነው የሚስተካከለው፣ ገምግመን ነው የሚስተካከለው እንጂ እገሌ ይፍረስ ይውጣ፣ ያኛው ሌላ ሲፈልግ ነቅሎ የሚያወጣ፣ አንደኛው ሌላ ሲፈልግ ፕሬዝዳንት የሚያባርር እንደዚህ የሚባል አጀንዳ የለም። ተቋም ተመስርቷል። ያ ተቋም ህጋዊ ስርዓት ሀገሪቷ መሰረት አድርጎ ስራውን ይሰራል። ያ የሚቀየር ከሆነ በአካሄድ ነው የሚቀየረው እንጂ እኔ ስለፈለኩኝ የፌዴራል አካል እዚህ ሆነን እገሌ እነ እገሌ አውጥቶ እንደሚፈልግ የማድረግ አጀንዳ የለም። ተገምግሞ መስተካከል ያለበት ነገር ካለ ተረዳድተን ተስማምተን ነው የሚቀየረው። ከዚህ ውጭ ለማስተካከል የሚፈልግ ምንም አይነት ኃይል ከህግና ስርዓት ሀገሪቷና ከፕሪቶሪያ ስምምነት ውጭ መሄድ የሚፈልግ አካል ብቻ ስለሆነ እኛ ከጊዜያዊ መስተዳደሩ ያለን ህጋዊ ግንኙነት፣ ህገ መንግስታዊ እውቅና ያለው ስምምነት ፕሪቶሪያ የፈጠረው ብቸኛው ህጋዊ ተቋም እሱ ነው። በአሁኑ ሰዓት ከጊዜያዊ መስተዳደሩ በምንሰራበት ሰዓት አብረን እንሰራለን። መጠናከርም አለበት፣ ስራ መስራት አለበት፣ ውጤታማ መሆን አለበት፣ ስንፍናውን ማስተካከል አለበት። የቀረችው ጉዞውም አጭር መሆን አለባት። ህዝባችን ወደ ምርጫ መግባት አለበት። መርጦ ራሱ በመረጠው እንዲተዳደር መፍቀድ አለበት። ህዝባችን ወደዛ ልናሸጋግረው ይገባል፣ በፍጥነት ማለት ነው። ቢያንስ የክልል ምርጫ አፍጥነን ሀገራዊ ምርጫ ደግሞ አንድ ላይ አድርገን ወደ ህገ መንግስታዊ የሀገራችን ስርዓት የሚቀላቀልበትን ጉዞ የምናሳጥርበት ነገር ማሰብ እንጂ እዚህ ጉዞ ላይ ቅድም ያልኳቸውን አጀንዳዎች እያሸነፉን፣ እነዛ ቡድኖች እያሸነፉ፣ እነዛ ሌላ አጀንዳ ላይ ያሉ አካላት እያሸነፉ ይዘውን እንዳይሄዱ መስራት አለብን የሚል ሀሳብ ነው መግለጽ የምፈልገው።
ኣብዚ ጉዕዞ እዚ እቶም ዓንተቦ ዝበልክዎም ኣጀንዳታት እናሸነፉ፣ እቶም ቡድናት እናሸነፉ፣ እቶም ኣብ ካሊእ ኣጀንዳ ዘለዉ ኣካላት እናሸነፉ ሒዞምና ከይኸዱ ክንሰርሕ ይግበአና ዝብል ሓሳብ እየ ክገልፅ ዝደሊ።
ፅቡቕ። እንዲያውም እቲ ግዝያዊ ምምሕዳር ክጣየሽ ከሎ ፌደራል መንግስቲ እጃሙ ኣይወሰደን።
ጥሩ። እንዲያውም ጊዜያዊ አስተዳደሩ ሲቋቋም የፌዴራል መንግስት ድርሻውን አልወሰደም። ትግራይ ውስጥ ላሉ ብቻ ወይም ደግሞ በአብዛኛው ህወሓት ናቸው። በዋነኝነት ግን የፌዴራል መንግስት ሙሉ ለሙሉ በሚባል ሁኔታ አልተሳተፈም። ከአቅም በላይ የሆኑ ነገሮችን እየተፈጠረ ያለው እርስዎ የገለጹት ችግሮች እየተፈጠሩ ያሉት ምናልባት የፌዴራል መንግስት አስተዋጽኦ ጊዜያዊ አስተዳደሩ ላይ አለመኖሩ ወይም ደግሞ አለመሳተፉ ሊሆን ይችላል። ለምንድን ነውስ የፌዴራል መንግስት ድርሻውን ያልወሰደው?
እጃም ፌደራል መንግስቲ ኣብቲ ግዝያዊ ምምሕዳር ብዘይምስታፍ ክኸውን ይኽእል ዶ? ንምንታይ ኸ እዩ ፌደራል መንግስቲ እጃም ዘይወሰደ?
ግዝያዊ ምምሕዳር ክንምስርት ከለና ሃንቀውታ ነይሩና ቶሎ ንህዝብና ንበፅሐሉ። ካሊእ ከዓ ብስሩ ካሊእ ኣጀንዳ እውን ኣይነበረናን። ህዝቢ ትግራይ ብሕጋውን ብዝደልዮን መንገዲ ባዕሉ ንባዕሉ ዝመሓድረሉ ኩነታት ኮምፕሮማይዝ ዝገብር ነገር ክፍጠር ኣይንደልን። ከም ሰብ እውን ኣይንደልን፣ ከም ትግራዋይ እውን ኣይደልን፣ ከም ፌደራል መንግስቲ እውን ኢንተረስት የብልናን።
ጊዜያዊ መስተዳደር ስንመሰረት ምኞት ነበረን ቶሎ ወደ ህዝባችን ለመድረስ። ሌላም አጀንዳ አልነበረንም። የትግራይ ህዝብ በህጋዊና በሚፈልገው መንገድ ራሱን የሚያስተዳድርበት ሁኔታ የሚያደናቅፍ ነገር እንዲፈጠር አንፈልግም። እንደ ሰውም እንደ ግልም እንደ አንድ ትግራዋይም አልፈልግም። እንደ ፌዴራል መንግስትም ፍላጎቱ የለኝም። የተለየ ፍላጎት የለንም። ሰላማዊና ህጋዊ በፕሪቶሪያ ስምምነት እስከሄዱ ድረስ በራሳቸው ፈጥነው ተደራጅተው ህዝባችን ቶሎ ብለን ችግሮቹን የምንፈታለት ሁኔታዎች መፍጠር የሚቻል ቶሎ ለነሱ ሰጠን ወደ ስራችን መግባት ሲችሉ ነው የሚል እምነት ይዘን ነው። በቅንነት ወደ ተግባር እንዲሄዱ እና በፍጥነት ምርጫ አካሂደው እነሱ በሚፈልጉት ረጅም ቀንና ወራት ቢወስድም ዞሮ ዞሮ ግን በፍጥነት ለህዝባችን እንድረስለት። ካልሆነ ተከፋፍለን እኔ ይህንን ወንበር ነው የምፈልገው፣ አንተ ይህንን ያዝ፣ እንዲህ እናድርግ፣ ከዛ ደግሞ ውህደት ለመፍጠር ሌላ አጀንዳ፣ ይህ ሌላ መጓተት ነው የሚሆነው። እኛ የምንፈልገው በፍጥነት ህዝቡ እንዲድን ነው። በፍጥነት እንዲድን የሚያስችል መፍትሄ እናስቀምጥ ብለን ነው። እኛ የእኛንም ጭምር ወስዳችሁ ግን ደግሞ ራሳችሁ ተስማምታችሁ ሁሉንም አጠቃላችሁ መንግስት መስርቱና ወደ ስራችሁ ግቡ። እኛ የምንችለውን እናግዛለን። ለዛም ነው መንግስት ከመሰረቱ በኋላ ሁሉንም ፌዴራል አካላት፣ ሚኒስትር ተቋማት፣ የክልል አካላት፣ ሊያግዙ የሚችሉ አካላት አሰባስበን እየሰራን የነበረው። እኛ ብንገባ ግን ወንበር እስከምናስተካክል፣ እስከምንከፋፍል፣ እስከምንስማማ ድረስ ሌላ አጀንዳ እንዳይፈጠር በማሰብ ነበር። ስለዚህ እኛ ባለመግባታችን የተፈጠረ ሳይሆን እኛ ያልገባንበት ምክንያት ይህን ፍላጎት ስለነበረን ነው። ግልጽ ነው። ግን ደግሞ ያ የተፈጠረው አካል ከመጀመሪያው ጀምሮ በሌላ ነገር ስለተጠመደ ያ የመጣው አካል ወደ ስራ ገብቶ ውጤታማ እንዳይሆን ስራዎች በፍጥነት ስለተጀመሩ ያ የተፈጠረው አካልም ውህደት ፈጥሮ ወደ ስራ የሚያስገባ ባህሪ ስላልያዘ እና በፍጥነት ወደ ስራ ስላልገባ ተባብረው የትግራይን ህዝብ ለማዳንና የትግራይን ደህንነት ለማቀላጠፍ እንድንሰራ የሚያደርግ አጀንዳ ትተው ወደ ሌላ አጀንዳ ስለገቡ ነው ነገሮች የተበላሹት እንጂ እኛ እንዳልናቸው መርጠው አምጥተው እኛው ውሳኔያችን ሰጥተን፣ ስለዚህ የሁለታችን ፍላጎትና ስምምነት የፈጠረው ነው። ከዛ በኋላ እኔ አልተመቸኝም፣ እገሌ ያስወጡልኝ፣ እገሌን እቀንሳለሁ ካልክ በስምምነት ብቻ ነው እንጂ የምታደርገው በፍላጎትህ የምታበላሸው ነገር የለም ማለት ነው። ግን ደግሞ ጉዳዩን ሰጠናቸው፣ እነሱ በሚመስላቸው መሆን አለበት ባሉት ባመኑበት እኛ እሺ ብለን ግዴታ ማረጋገጥና መወሰን ስላለብን ሰጠናቸው፣ ወደ ተግባርም ገቡ ማለት ነው። ስለዚህ እኛ ስላልገባንበት የተፈጠረ ችግር ነው የሚል እምነት የለኝም። ባለመግባታችን ፈጥነናል። መጀመሪያ የሄድንባቸው ጉዞዎች ማፋጠን የቻልነው እምነታችን እና ሌላ ፍላጎት ስላልነበረን ነው። ቀድሞም ትኩረታችን ልማት፣ ደህንነትና ትግራይን ማዳን ለማድረግ ብለን የሄድንበት ጉዞ ነው። መሰረታዊ ችግር ጊዜያዊ አስተዳደሩ ላይ ያለው ብዙ ፍላጎት ከህዝቡ አጀንዳ ወጥቶ ሌላ አጀንዳ ላይ ትኩረት ያደረገ ሆኖ እሱ እያሸነፈ እሱ እየረበሸ የፈጠረው ችግር ካልሆነ እኛ ባለመግባታችን የተፈጠረ ነው የሚል እምነት የለኝም።
ጉዕዞ እዩ። እቲ መሰረታዊ ፀገም ኣብቲ ውሽጢ ዘሎ መዓት ኢንተረስትታት ካብቲ ናይ ህዝቢ ኣጀንዳ ወፂኡ ኣብ ካሊእ ኣጀንዳ ዘድሃበ ኮይኑ ንሱ እናሸነፈ፣ ንሱ እናሰዓረ፣ ንሱ እናረበሸ ዝፈጠሮ ፀገም እንተዘይኮይኑ ንሕና ብዘይምእታውና ዝተፈጠረ እዩ ዝብል እምነት የብለይን።
ፅቡቕ። እንዲያም ምትእምማን ካብ ኣልዕልካ፣ መጀመርያ ከባብታት ኣነ ማለት በምንም ተኣምር ትፅቢት ክግበር ዘይኽእል ነገራት።
ጥሩ። እንዲያውም መተማመን ካነሳህ መጀመሪያ አካባቢ የማይጠበቅ ነገር ነበር የተሰራው። የፌዴራል ከፍተኛ የመንግስት የስራ ኃላፊዎች ያለ አጃቢ መቀሌ ሄዱ። የህወሀት አመራሮችም ወደ መሀል ሀገር ሲመጡ ተመሳሳይ ነበር እና መጀመሪያ በፍጥነት ነበር የሄደው። ተስፋም አድርገን ነበር። በገለጽከው ምክንያት በኋላ ነው የዘገየው። በዚህ ጊዜ በትግራይ ክልል ያጋጠመ የፖለቲካ መከፋፈል ለትግራይ ህዝብ ምን አይነት ችግር ሊያመጣለት ይችላል? እንደ ማህበረሰብ ወይም ፖለቲካዊ ማህበረሰብ ይመለከተኛል የሚል አካል በዚህ ክፍፍል ምን ማድረግ አለበት?
ኣብዚ ምክፍፋል እዚ እንታይ ክገብር ኣለዎ ኢልካ ትሓስብ?
ኣነ ናይ ኣብ ትግራይ ኣብ ሓደ ፖለቲካ ፓርቲ ውሽጢ ዝተፈጠረ ፀገም መፍትሒኡ በቲ ናይ ባዕሉ ናይቲ ፓርቲ ኣሰራርሓን ኣካይዳን በቲ ሕጋዊ ስርዓት እዩ ክኸውን ዝግብኦ።
እንደኔ በትግራይ በአንድ ፖለቲካዊ ድርጅት ውስጥ የተፈጠረ ችግር መፍትሄው በፖለቲካ አሰራርና አካሄድ በህጋዊ ስርዓት ነው መሆን ያለበት እንጂ ፖለቲካው በሁለት ስለተከፈለ ምን ይደረግ ራሱ ነው መወያየት ያለበት፣ መፍትሄ ራሱ ነው፣ የእኛ ፍላጎት ምንድን ነው የሚል ከሆነ በተደጋጋሚ ለእነሱ እንደገለጽንላቸው ችግሩ እንደተፈጠረ ወዲያውኑ በመምጣት ፕሬዚዳንት አንሳልን ሲሉ እኛ የሰጠናቸው መልስ ይሄ ስህተት ነው፣ አንድ ስላልተፈለገ ይነሳልኝ አይነሳልኝ ሳይሆን እናንተ አንድ ናችሁ፣ ሂዱና ይሄ ሁሉ ዓመታት ልምድ አለኝ የሚል ፓርቲ ቁጭ ብሎ ተወያይቶ ችግሩን የማይፈታበት ምክንያት ምንድን ነው ችግሩ? እናንተ እንኳን ባትችሉ የሀገር ሽማግሌዎችን ይዛችሁ እዛ እናንተ ጋር ያሉ የምታምኗቸውን አካላት ይዛችሁ መፍትሄ ይፈልጉ እንጂ ወደዚህ መጣችሁ በሁለት ተከፋፍላችሁ እናንተ እኛ ነን እነዛም እኛ ነን እያላችሁ ህጋዊነታችሁን ደግሞ ሳታረጋግጡ አንድነት ቢኖራችሁ እንኳ አንድ ላይ ሁነው እከሌ ውረድ እከሌ ይቀየር ቢሉ እኮ ከተስማሙ ችግር የለውም። የየራሳቸውን ጣጣ ይዘው በመምጣት የሚጠይቁት ትክክል አይደለም። ተመለሱና አስተካክሉ። አንድ ሆናችሁ ከመጣችሁ ብቻ ነው መፍትሄ የምታገኙት። ሁለት ከሆናችሁ ህጋዊ ሆናችሁ እከሌና እከሌ ነን ብላችሁ ካልመጣችሁ ዝም ብሎ እከሌን ደግፈህ እከሌን መምታት አይነት የፌዴራል ስራ ሊሆን አይችልም። በራሳችሁ ውስጥ የተፈጠረ ችግር ነው። ፈታችሁ አስተካክላችሁ አንድነታችሁን አረጋግጣችሁ ኑ ነው የተባለው። መጀመሪያውም የፌዴራል ፍላጎት ይሄ ነው። አሁንም ማለት ነው። ራሳቸው ያስተካክሉት ወይም ተስማምተው አንድ ይሁኑ ወይም ተስማምተው የሚወርድ አካል ያወርዱ፣ ብቻ ተስማምተናል ብለው ይምጡ። ካልሆነ አንዱ ለአንዱ እንዲያወርድ ሌላኛው ደግሞ አይሆንም የሚል ከሆነ ግን ሁለት አካል ተፈጥሯል። ይሄ ደግሞ አይሆንም፣ ግልጽ ነው። ወደ ሁለት ተከፋፍሎ ሁለት አካል የፈጠረ ፓርቲ፣ ከዛ ደግሞ ህጋዊ ነው ተብሎ በሀገራዊ የህግ አካል እውቅና ያልተሰጠው ፓርቲ ከአንድ ወገን የምትመታበት ወይም የምታሸንፍበት የምታፈርስበት ሁኔታ ሊፈጠር አይችልም። ስለዚህ የጋራ ተቋማችን በጋራ የመሰረትነው ልንነጋገርበትና ልናስተካክል የምንችለው የተስማማን አካል ሲኖር ነው። በተስማሙበት ሁኔታ ተስማምታችሁ ኑ። ተስማምተናል ካላችሁ ወደኛ መምጣት አያስፈልጋችሁም። ከዚህ በፊት እንደሰጠናችሁ እድል አሁንም አስተካክላችሁ ኑ የምንላችሁ ተስማምታችሁ ትመጡና መፍትሄው ይደረግበታል ብለን ሌላ ፍላጎት የለንም ብለን በግልጽ ነው የነገርናቸው። ይሄ ልዩነት እዚህ መድረስ ነበረበት ወይ? አሁንም መለያየት የግድ ነው ሊሉ ይሆን? ሊስተካከል ስለማይችል እኮ ነው። ይሄ ነው ጀስቲፊኬሽኑ። ጦርነት እኮ መፈጠር ስለነበረበት ነው የተፈጠረው እንደሚባለው ማለት ነው። ለእንደዚህ አይነት ጀስቲፊኬሽን ስንፍና ቀላል ነው። ድክመትህን ለመሸፈን ይሄን ማስተካከል ይቻል ነበር ወይ? አዎ ይቻል ነበር። ለማስተካከል የሚጥሩ ከልባቸው ባለመስራታቸው ወይም ደግሞ እነዛ አካላት ከልባቸው አንድ መሆን ስላልፈለጉ ሌላ ፍላጎት አሸንፏቸዋል። መሰረታዊ የህዝባቸውንና የፓርቲያቸውን አጀንዳ ረስተው የስልጣን የወንበር አጀንዳ ስለያዙ ካልሆነ በስተቀር ይፈረጃልም እኮ። ጊዜያዊ አስተዳደር ከሆነ ከፌዴራል መስራት አለበት። አሁን ለእኛ ጊዜያዊ አስተዳደር አድርጉን የሚሉ ካረግናቸው፣ እድል ከሰጠናቸው ከኛ ጋር ነው የሚሰሩት። ስለዚህ ከኛ ጋር ለመስራት ከኛ ለሚሰራ ባንዳ እያልክ እየፈረጅክ የሚሄድ ጉዞ አሁን እንኳ ህዝባችን አውቆታል። የፈለጉትን ቢሉ ከዚህ አጀንዳ ስለማይወጣ ትክክል እንዳልሆኑ ስለሚያውቅ የሆነ አካል የሆነ ቦታ ስለያዘ ሌላ ስም የምትሰጥ ከሆነ እሱ ሲይዛት ግን ትክክል ያልሆነ ከሆነ ይሄ በሽታው ሌላ ነው ማለት ነው። ስለዚህ ዋናው ነገር የተፈጠረው ችግር ፓርቲ ውስጥ እስከሆነ በራሳቸው አሰራርና ሂደት ይፍቱት። በህጋዊ መንገድ ደግሞ ህጋዊነታቸውን የሚያረጋግጡበትን ሁኔታ ይፍጠሩ። አንዳንድ ጊዜ ይዛባል። ራሳቸው ችግር ሲፈጥሩና ችግር ሲፈጠር ለፌዴራል ይሰጡታል። የትግራይ ፖለቲካ እንደዛ ሆኗል። ቀላልም ስለሆነ የሆነ አካል ብልጽግና ስለሆነ ነው ወይም ባንዳ ስለሆነ ነው ወይም ደግሞ ክዷል ይላሉ። ስም ልትሰጠው ይገባል። በስሙ እንኳን አይጠሩትም። ይሄ የተለመደ ነው። ከጦርነት በፊት የነበረ፣ በጦርነት ውስጥም የነበረ፣ ከጦርነት በኋላም ሳንማርበት እየቀጠለ ያለ ነው። አሁንም ቀጥሏል። ያሳፍራል። አንዳንዱን ስትሰማ ማለት ነው። ይሄ ትክክል አይደለም። ተፈጥሮ ያለው ችግር የራሳቸው ችግር ነው። በራሳቸው መንገድ ይፍቱት። ከኛ ጋር እንደ ፌዴራል ህጋዊ ሆኖ እየተገናኘ ያለው ጊዜያዊ አስተዳደሩ ነው። ህጋዊ ፓርቲ ደግሞ ገና አልታወቀም። ሁሉም ናቸው እኔ ነኝ ህጋዊ፣ እኔ ነኝ ህጋዊ እያሉ የሚገኙት። አንድ ከሆኑ ሁሉም ቀላል ነው። አንድ ካልሆኑና ህጋዊነታቸውን ካላረጋገጡ ግን አሁን ያለችን የምታስተሳስረን ህጋዊ ገመድ መንግስት ከመንግስት ጋር ሁነህ መስራት ነው። ጉዳዮቻችንን መፈጸም ነው የሚሆነው። ለህዝባችን ምን ይፈጠራል ለሚለው ወጣቱ አውቋቸዋል። በጩኸታቸው የሚሄድ አካል ያለ አይመስለኝም። ካሁን በኋላ በተመሳሳይ መንገድ ወደ ክራይሲስ የሚያስገባ ወይ ደግሞ መንገድ ቀይረው በተመሳሳይ አካል ወደ ግጭት የሚሄድ የትግራይ ወጣት አለ ብዬ አላስብም። የትግራይ ወጣት ሰላም እንደሚፈልግ ገልጿል። ህግና ስርዓት እንዲከበርለት በተደጋጋሚ ጠይቋል። ከዚህ ውጭ የሚንቀሳቀስ አካል ማን መሆኑ ስለሚታወቅ ከዚህ ውጭ ለሚሄድ አካል መታገል ነውና ያሉ ነገሮች በዚህ ነው መግለጽ የምፈልገው።
መንእሰይ ተረዲእዎም ኣሎ። በቲ ሆይሆይትኦም ዝኸይድ ኣካል ዘሎ ይመስለንን። ድሕሪ ሕዚ በቲ ተመሳሳሊ መንገዲ ናብ ክራይሲስ ዘእቲ ወይ ከዓ መንገዲ ቀይሩ እውን ብተመሳሳሊ ኣካል ናብ ካሊእ ክራይሲስ ዝኸይድ መንእሰይ ትግራይ ኣሎ ኢለ ክሓስብ ኣይክእልን። ህዝቢ ትግራይ ሰላም ከም ዝደሊ ገሊፁ እዩ። መንእሰይ ትግራይ ሰላም ከም ዝደሊ ገሊፁ እዩ። ብተደጋጋሚ ሕግን ስርዓትን ክኽበረሉ ሓቲቱ እዩ። ካብዚ ወፃኢ ዝንቀሳቐስ ኣካል መን ምዃኑ ስለ ዝፍለጥ ንዕኡ ምቅላስ እዩ ነቲ ካብዚ ወፃኢ ዝኸይድ ዘሎ ኣካልና ዘሎ ነገራት በዚ እየ ክገልፆ ዝደሊ ማለት እዩ።
ፅቡቕ። ያው ናብ ምውዳእ ገፅ ኢና ናኸድና።
ትግራይ መዓዝ እያ ናብቲ ስሩዕ
ጥሩ፣ ወደ መጨረስ እየሄድን ነው። ትግራይ ወደ መደበኛ ቅርጿ ወይም ደግሞ ከጦርነት በፊት ወደ ነበረችበት ሁኔታ ልክ እንደ ሌሎቹ የክልሎች አስተዳደር ቅርጽ የሚኖራት መቼ ነው? በህዝብ የተመረጠ መንግስት ሊኖራት ይገባል። ምክር ቤትም ሊኖራት ይገባል። በፌዴራል፣ በሚኒስተር፣ በፓርላማ፣ በፌዴሬሽን ሙሉ ውክልና ሊኖራት ይገባል። እነዚህ እስካሁን የላትም። የመዘግየት ሁኔታም አለ። ተስፋ የመቁረጥ ሁኔታም ይታያል። እና ትግራይ መቼ ነው ወደ መደበኛዋ ቅርጿ ወይም ደግሞ ቁመናዋ የምትመለሰው?
ምምሕዳር ትምለስ?
ትኽክል እዩ። ክኾን ዝግብኦ እቲ ግዜያዊ ምምሕዳር ዕድመኡ ኣሕፂርካ።
ትክክል ነው። ሊሆን የሚገባው ጊዜያዊ አስተዳደሩ እድሜውን በማሳጠር የፕሪቶሪያ ጉዳዮችን አስተካክለህ ምርጫ ተደርጎ የክልል ህጋዊ መንግስት አደረጃጀት እንዲኖር በማድረግ በፌዴራል የሚኖር ውክልናም እንደ ሌሎቹ ክልሎች ወይም ደግሞ እንደሚገባት ከትግራይ በሚመረጡ ተወካዮች እንዲኖር ማድረግ ነው መቅደም ያለበት። እኛ በተደጋጋሚ የምንለው የጊዜያዊ አስተዳደሩ እድሜ እናሳጥረው ነው። መጀመሪያ ቢያንስ ክልላዊ ምርጫ ማድረግ የሚያስችል ሁኔታ ተብሎ እንፍጠር። ህዝባችንን መልሰን መረጋጋት ፈጥረን ህጋዊ ምርጫ በሁሉም የትግራይ አካባቢዎች አድርገን ከዛ ህዝብ የመረጠው መንግስት ይኑረን። ክልላዊ ምርጫ ለማድረግ የሚከለክል ነገር የለም። ከሌላ ጋር መናበብ አለበት ስለማይባል ማለት ነው። ይህን ልናፈጥን እንችላለን። የፌዴራል ውክልና ደግሞ ከሀገራዊ ምርጫ ጋር በጊዜው እናደርገዋለን። ይህን እናርግ፣ እናፍጥነው። ቅድም ያልኳቸው እንቅፋቶች በሙሉ ይሄ እንዳይደረግ ነው የሚደረጉት። ጊዜያዊ አስተዳደሩ ዓመታት እንዲቆይ እያደረጉ ያሉ ስራዎች እንዳይሰራ በማድረግ ነው። ራሱም ሰነፍ ስለሆነ፣ የሚያደናቅፉት ደግሞ የራሳቸው ስራ ስላላቸው ይህን እንዳያደረግና እያደረጉት ስላሉ ነው። ካልሆነ የእኛ ፍላጎት በፍጥነት ትግራይ ከጊዜያዊ አስተዳደር ወጣ ወደ መደበኛ የክልል ቅርጽ ተመልሳ ውክልናዋ በሁሉም እንዲኖርና ህጋዊ በህዝብ የተመረጠ መንግስት በትግራይ የሚኖርበት ሁኔታ እንፍጠር ነው እያልን ያለ ነው። ይህን ለመፍጠር ነው እየተሯሯጥን ያለ ነው እንላለን። ግን ጥረቱ እንደምናየው ጎታች በዛና ወደኋላ እየተጓዘብን ነው ያለው። ስለዚህ መቼ ነው ካልን በሀገራዊ ምርጫ ከደረሰ የግድ ስለሆነ አንድ ላይ ይደረጋል። ግን ቀድሞ መፈጸም ያለባቸው ጉዳዮች አሉ። ይህ እንዲራዘም እያደረጉ ያሉ ጊዜያዊ አስተዳደሩ በትክክል ሊሰራቸው የሚገቡ የህዝብ አጀንዳዎች ጨርሶ ወደ ምርጫ የሚሄድበት ሁኔታ ስላላስተካከለ ነው። በፌዴራል ደረጃ ግን ፍላጎታችን ቢቻል ጊዜው አልፈዋል እንጂ ዘግይተዋል። ዛሬ ብቻ ሳይሆን ትናንትም ነበረ፣ ዛሬም ሊሆን ይገባል። አሁንም ልናሳጥረው ይገባል። ካልሆነ ግን በቀጣይ ምርጫ ሙሉ በሙሉ መጨረስ አለብን የሚል ሀሳብ ነው ያለን።
ብፌደራል ደረጃ ግን ድሌትና እንተትዝከኣል ብቐዳም ዝሓሊፉ ኣሎ እቲ ግዜ እምበር ዘንጊዑ ሎማዓንቲ ጥራሕ ዘይኮነስ ትማሊ እውን ነይሩ፣ ሕዚ እውን ክኾን ኣሎ። ሕዚ እውን ዝከኣል ምሕፃር ክንገብር ኣለና። እንተዘይኮይኑ ግን ኣብ ቀፃሊ ምርጫ ሙሉእ ብሙሉእ ናብ ከምዚ ዓይነት ዝኸይድ ነገራት ክንውድእ ኣለና ዝብል እዩ ዘለኒ ሓሳብ ማለት እዩ።
ብዙሓት ጉዳያት ዳህሲስና ኢና።
ብዙ ነገሮች አንስተናል። በተለይ ደግሞ ከፕሪቶሪያ በኋላ ያሉ ነገሮች በሰፊው አንስተናቸዋል ብዬ አስባለሁ። ባነሳናቸው ሀሳቦች ላይ ለትግራይ ህዝብ ወይም ደግሞ ለትግራይ ወጣቶች የምታስተላልፈው መልእክት ካለህ እድሉ ልስጥህ።
ሓፈሻዊ መልእኽቲ ንህዝቢ ትግራይ ኢሉ እውን ንመንእሰይ ትግራይ ተመሓላልፎ ተሊካ ምናልባት ዕድል ክህበካ።
ንኩሉ ህዝቢ ትግራይ እቲ መሰረታዊ ነገር ከሕልፎ ዝደሊ፣ ሕዚ ሰላም እናሃለና ኩላህና ንሰላም ንስራሕ።
ለመላው የትግራይ ህዝብ ላስተላልፍ የምፈልገው መሰረታዊ ነገር አሁን በሰላም ላይ እያለን ሁላችንም ለሰላም እንስራ። እኛ ተኝተን ሰላም ሊያበላሹ የሚፈልጉ ኃይሎች አሸንፈው ሰላማችንን እንዳይወስዱብን ሰላም ፈላጊ ማህበረሰባችን እያንዳንዱ የግልም የቡድንም እንቅስቃሴዎች ሰላም የማደፍረስ መሆኑን፣ የተገኘችውን ሰላም ወደኋላ የማይመለስ መሆኑን ማረጋገጥ ያስፈልጋል። ከዚህ ውጭ ከሀገሪቱ ህግና ስርዓት ውጭ፣ ከፕሪቶሪያ ስምምነት ውጭ በስሜት ሰዎችን ማንቀሳቀስ የሚፈልጉ ኃይሎች ካሉም በጋራ ሆኖ ሊታገላቸው፣ ሊያውቃቸውና ሊለያቸው ይገባል ብዬ አምናለሁ። ይሄ ህዝባችን አውቆታል። ምክንያቱም ህዝባችን ፍላጎቱ ሰላም ከማንም በላይ እንዳይነካበት የሚፈልግ ህዝብ ነው። ወጣቶቻችንም በግልጽ በተደራጀ መንገድ እየተናገሩ ነው። ይቺ እንድትፈርስ አይፈልግም። ተመልሶ የሆኑ አጀንዳዎችን በተመሳሳይ የስሜት እንቅስቃሴዎች ውጤት የማያመጣ ሳይሆን የሚያከስሩ ስሜቶች የነበሩ አካላት ወይም ደግሞ አዲሶቹ አጀንዳ እየፈጠሩለት ወደ ሌላ ግጭት ዙር እንዳይወስዱት፣ እንዳያስገቡት በተናበበና በተደራጀ መልኩ አስቦና ለይቶ ሊታገላቸው ይገባል።
ሰላማችን የምናጸናው እኛ ነን። ሰላም እያለህ ነው ሰላም የምትጠብቀው። ሰላም እንዳይበላሽ የሚደረገው በትንሽ ነገር ከተበላሸ ሰላም ለመመለስ ስንት crisis እንደምትፈጥር፣ ስንት ነገር እንደሚያከስር፣ አሁን የከሰርነው እኮ ሰላማችን በማጣታችን ነው። አሁን መልሰን የምንሰራቸው ትናንሽ ነገሮች እኮ ሰላም ስላለ ነው። ወደ ልማት እየተመለስን ያለ ነው ሰላም ስለመጣ ነው። እድል አግኝተን ልማት በትግራይ እንዲጀመር እንቅስቃሴ እያደረግን ያለ ነው። ለእርሻ የሚያስፈልጉ ግብዓቶችን አሟልተን ወደ እርሻ እየገባን ያለ ነው ሰላም ስላለ ነው። ሰላም ስላለ ነው ደሞዝ መክፈል የተጀመረው፣ ስራ እንዲሰራ እየተደረገ ያለው፣ ፋብሪካዎች ወደ መደበኛ ስራቸው እንዲመለሱ እያደረግን ያለ ነው። ስለዚህ ይህንን compromise የሚያደርግ ማንም አካል የራሱን አጀንዳ ይዞ፣ የቡድን አጀንዳ ይዞ ከህዝባዊ አጀንዳ ወጥቶ የሚንቀሳቀስ አካል ካለ በግልጽነት በቆራጥነት መታገል ያስፈልጋል። ካሁን በኋላ መተፋፈር አያስፈልግም። ከዚህ በላይ የምንከስረው የለም። ከዚህ በላይ የሚመጣብን crisis ም የለም። ስለዚህ ጉዳዮቻችንና አጀንዳዎቻችን በሰላማዊ መንገድ ወደፊት የሚወስዱልን አካል ስርዓት ይዘው እንዲሰሩ፣ በሰላማዊ አጀንዳ ትኩረት እንዲያደርጉ፣ የራሳቸውን ፍላጎት እንዳያስቀድሙ የሚያደርግ ሁኔታ እንዲፈጠር ሁሉም የትግራይ ህዝብ፣ ለትግራይ የሚወድ የትግራይ ወጣት፣ የትግራይ ምሁር፣ የትግራይ ዲያስፖራ፣ የትግራይ ነጋዴ፣ ሁሉም እንደ ትግራዋይ በሰላምና ሰላም ማጽናት፣ ፕሪቶሪያን በመጠበቅ፣ ህግና ህገ መንግስታዊነትን በማረጋገጥ ትኩረት አድርጎ እንዲንቀሳቀስ ጥሪዬን አቀርባለሁ።
ኩሉ ህዝቢ ትግራይ፣ ንትግራይ ዝፈቱ መንእሰይ ትግራይ፣ ምሁር ትግራይ፣ ዲያስፖራ ትግራይ፣ ነጋዴ ትግራይ፣ whatever፣ ኩሉ ከም ትግራዋይ ኣብ ሰላምን ሰላም ምጽናዕን ፕሪቶርያ ምሕላውን ሕጊ ሃገርን ሕገ መንግስቲ ሃገርን ኣብ ምርግጋጽን ትኹረት ገይሩ ክንቀሳቐስ ጻውዒተይ የቕርብ።